መሪ ቃላችን እዚህ ላይ የምትመለከቱት ነው። ወይም ደግሞ በክርስቶስ በሚል ሀሳብ ነው እያወራን ያለ እየተነጋገርን ያለ ነው። በክርስቶስ በሚል ሀሳብ ነው። ስለዚህ ኤፌሶን በመጀመሪያ የሚነግረን ነገር አለ። በክርስቶስ ቤተክርስቲያን ማናት፣ ምንስ ተደረገች፣ ምንስ ተስፋ ይጠበቃታል የሚለውን ነገር በሰፊ ያሳየናል። እሱ ብቻ ሳይሆን በክርስቶስ የሆነችው ነገር ስላለ ያንን ክርስቶስን ይዛ ደግሞ እንዴት ትኑር የሚለውን ነገር በሰፊ ያሳየናል። ከእሱ ጋር በተያያዘ የቆላስይስ መልእክትንም አብራችሁ ደግሞ ማጥናት ትችላላችሁ። ለማንኛውም ግን በተደጋጋሚ እንግዲህ እንደነገርኳችሁ የመልእክታችን or ደግሞ የኤፌሶንን መልእክት በክርስቶስ በሚለው ሀሳብ ውስጥ የምናጠናበት ትልቁ ምክንያት ክርስቶስ ብቻን የሚለውን ትምህርታችንንም በደንብ እንትን የሚይዝልን ርዕስ ነው ማለት ነው። ይሄ የመጀመሪያው ነገር ነው። ሁለተኛው ነገር ደግሞ በክርስቶስ ብለን ስንመለከት ስናጠና በክርስቶስ የተገለጠው Christian doctrine፣ ይሄ main የሆኑ Christian doctrines ን ደግሞ የሚያሳየን ስለሆነ ነው ብለን ስንነጋገር ነበረ። ስለዚህ አሁንም ይህንን ትምህርት በዚህ ሀሳብ ውስጥ ሆነን እንመለከተዋለን ማለት ነው። እሺ፣ ይህንን ክፍል ላንብብና እንጀምር። ኤፌሶን ምዕራፍ 1 ከቁጥር 9 ጀምሮ ያለውን ሀሳብ፣ ከቁጥር 8 ጀምሮ ያለውን ሀሳብ ላንብብ። ጸጋውንም በጥበብና በአእምሮ ሁሉ አበዛልን፣ በክርስቶስ ለማድረግ እንደወደደ እንደ ሀሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሀሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሀሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ። በጣም ወሳኝ የሆነ የጳውሎስ የመግቢያ የዚህ መልእክት መግቢያ ሀሳብ ስለሆነ በሰፊው አሁንም በክርስቶስ የተደረገልን ነገር ጳውሎስ ሲያነሳ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘናል። ሁለት ነገሮችን አይተናል። እንደ ጸጋው ባለጠግነት መጠን ከዛስ በውድ ልጁ የሚልን ሀሳብ ስንመለከት ነበር። So በውድ ልጁ ያደረገው ነገር የጸጋውን ባለጠግነት መጠን ያሳየናል። የጸጋው ባለጠግነት መጠን የታየው ደግሞ በውድ ልጁ በክርስቶስ ባደረገው ነገር ነው። በልጁ ብቻ አይደለም፣ በውድ ልጁ የሚል ሀሳብ ያስቀምጣል። እግዚአብሔር ከፈጠራቸው ነገሮች ሁሉ okay የወደደው እኛን ነው። ከፈጠራቸው ነገሮች ሁሉ ክብር ያሳየው ለእኛ ነው። ይህንን ያሳየው ደግሞ እኛን በፈጠረበት በልጁ በሰራው የመዋጀት ስራ ነው፣ ወይም ደግሞ ይህ በዚህ የቤዛነት ስራ ነው። በውድ ልጁ የተደረገልንን ነገር ሐዋርያው ጳውሎስ ሲነግረን በዚህ መንገድ ይነግረናል። ስለዚህ በልጁ የሆነ ነገር ተደረገ። ምን ተደረገ? የጸጋው ባለጠግነት ተገለጠልን። Okay፣ ምን? በደሙ የተደረገ ቤዛነታችንን፣ የበደላችንን ስርየት፣ ይህንን በሰፊው ተመልክተነዋል። ስለዚህ እግዚአብሔር አዎ ምን ያህል ባለጸጋ ነው፣ ባለጸጋ ነው። አዎ ግን ምን ያህል ባለጠጋ ነው ብትሉ ልጁን አሳልፎ እስከ መስጠት ድረስ የደረሰ ባለጠጋ ነው። የጸጋውን ባለጠግነት ያሳየው ልጁን በማሳየት አይደለም። ተመልከቱት ልጄን ብሎ ከነሙሉ ክብሩ ወደዚህ ምድር መጥቶ በልጁ በኩል በቃ የሆነ ክብር አሳይቶ ምናምን አይደለም። Okay፣ አንዳንድ ጊዜ ስብከታችን፣ ትምህርታችን ምን እንደሚመስል ማየት ያለብን ለዛ ነው። አዎ ውድ ልጁ ነው። ዓለማትን ሁሉ የፈጠረበት ክቡር ልጁ ነው። የባህሪ ልጁ ነው። አምላክ ነው። Okay፣ የተላከው ልጁ ራሱ አምላክ ነው። በውድ ልጁ ታዲያ ምን አደረገ ሲባል በደሙ ቤዛነትን አስገኘልን ብሎ ያስቀምጣል ማለት ነው። Okay፣ ይሄ በጣም ወሳኝ ነገር ነው። ለምን ስንል እግዚአብሔር የጸጋውን ባለጠግነት መጠን ያሳየው ልጁን አሳይቶ አይደለም፣ ልጁን አሳልፎ ሰጥቶ። Okay፣ እግዚአብሔር የጸጋውን ባለጠግነት ያሳየው ልጁን የሆነ የክብር ልብስ አልብሶ መጥቶ እስቲ ይህን ልጅ ተመልከቱት ምናምን አይደለም ያለን፣ ልጁን በመስቀል ላይ አሳልፎ በመስጠት ነው። Okay፣ በደሙ የተደረገ ቤዛነታችንን አገኘን። እነዚህን ነገሮች በሰፊው ስንመለከታቸው ነበር። ዛሬ እንግዲህ ከእሱ ቀጣይ የሆነውን ነገር እንመለከታለን ማለት ነው። በውድ ልጁ እንደ ጸጋው ባለጠግነት መጠን እግዚአብሔር ባለጠጋ ነው። እስከምን ይደርሳል? ያ ባለጠግነቱ ልጁን አሳልፎ እስከ መስጠት ድረስ ይደርሳል። Okay፣ ያለውን ሁሉ invest አድርጎ ነው እግዚአብሔር እኛን ያገኘን። ያለውን ሁሉ invest አድርጎ ነው እግዚአብሔር እኛን የዘላለም ሕይወት የሰጠን። ይህንን እየተነጋገርን ነበር ወይ? ከዛ ቀጥሎ ግን የሚነግረን ነገር አለ ሐዋርያው ጳውሎስ ማለት ነው። ቀጥሎ የሚነግረን ነገር ትላንትም ትንሽ ለማየት ሞክረናል። እንደዚህ የሚል ነው፣ ጸጋውን በጥበብና በአእምሮ ሁሉ አበዛልን የሚል ሀሳብ ነው የሚያነሳው ብለናል። እንግዲህ ይሄ ጥበብና አእምሮ የሚሉ ነገሮችን ዛሬም ትንሽ እንከልሳቸዋለን። ትላንትና በሰፊው ይሄ በውድ ልጁ የሚለውን ሀሳብ ስላየን ዛሬ አንደግመውም። ነገር ግን ከዚህ ቀጥሎ ያነሳው ነገር አለ ሐዋርያው ጳውሎስ። እሱ ምንድን ነው? ጸጋውን በጥበብና በአእምሮ ሁሉ አበዛልን ነው። ትላንትና የተመለከትናቸውን ነገሮች አሁንም ትንሽ እንትን ለማድረግ እሞክራለሁ፣ ትንሽ አለፍ ለማለት እሞክራለሁ። ነገር ግን ሐዋርያው ጳውሎስ ሲናገር ጸጋውን አበዛልን ብቻ አይልም።
ጸጋውን በጥበብና በአእምሮ ሁሉ አበዛልን ነው የሚለው። ጸጋውን በጥበብና በአእምሮ አበዛልን ብቻ አይደለም ያለው፣ ጸጋውን በጥበብና በአእምሮ ሁሉ አበዛልን። እቺ ሁሉ የምትል ቃል ሰፊ የሆነ meaning የያዘች ስለሆነች ማለት ነው። እግዚአብሔር እንድንረዳ የሚወደው ነገር ስላለ፣ እንድናውቅ የሚፈልገው ነገር ስላለ፣ እንድንኖርበት የሚፈልገው አንድ እውነታ ስላለ ምን አደረገ? ጸጋውን በጥበብና በአእምሮ ሁሉ አበዛልን። ለጸጋው እንድንዘምር ብቻ አይደለም፣ ስለ ጸጋው የሆነ ቅኔ እንድንቀኝ ብቻ አይደለም፣ ጸጋው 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 ብለን እንድንኖር ብቻ አይደለም። ጸጋውን ከሆነ ነገር ጋር አብዝቶልናል፣ ከጥበብና ከአእምሮ ጋር። Okay፣ ያ ጸጋ የማይገባን ነገር፣ አዎ፣ ያለምንም ስስት ነው እግዚአብሔር ያትረፈረፈልን። ያለምንም reservation ነው ያንን ያትረፈረፈልን። የማይገባንን ያንን ነገር ያለምንም reservation አትረፍርፎልናል። Okay፣ ከምን ጋር ሲባል በጥበብና በአእምሮ። በምንድን ነው ያበዛልን? በጥበብና በአእምሮ። See፣ እነዚህን ሁለት ነገሮች ትላንት እየተመለከትናቸው ነበር። ሁለቱን ሀሳቦች የግሪኩን text እያነሳን በሰፊው እየተመለከትናቸው ነበረ። ይሄ የኤፌሶን መልእክቱ ምዕራፍ 1 ላይ ያለውን ሀሳብ ማለት ነው። ስለዚህ ዛሬ ከሱ ጀምረን የተወሰኑ ነገሮችን ተመልክተን እንጨርሳለን ማለት ነው። እሺ፣ እንደገና ላንብብላችሁ። በተለይ እነዚህ ሁለቱን ሀሳቦች ማለት ነው። ሶፊያ ካይ ፍሮኔሲ የሚሉት ሁለት ቃላት፣ ሶፊያ እና ፍሮኔሲ የሚሉት ሁለት ቃላት ምን ይይዛሉ የሚለውን ነገር ማለት ነው። Well፣ ሶፊያ የሚለው ወይም ደግሞ ጥበብ የሚለው ሀሳብ፣ ይሄ ሶፊያ ማለት ጥበብ ማለት ነው በአማርኛ። ጥበብ የሚለው ሀሳብ በተግባር ሲውል፣ okay፣ በተግባር ሲውል የላቀ ውጤትን የሚያስገኝን ተግባራዊ እውቀት የሚያሳይ ነው ብያችኋለሁ። ወይም ደግሞ ይሄ ጥበብ ወይም ሶፊያ የምንለው ነገር ዝም ብሎ information ብቻ ማለት አይደለም። የሆነ ወደ አይምሯችን ገብቶ በቃ አይምሯችንን የሚያጠግብ፣ የአይምሮ ጡንቻ እንድናወጣ የሚያደርግ የሆነ information፣ ጥቅጥቅ ያለ theological knowledge ምናምን የሚያሳይ ነገርም አይደለም። ታዲያ ምንድን ነው ይሄ ሶፊያ ወይም ደግሞ ጥበብ ተብሎ የተነገረው ነገር የሚያሳየው? በተግባር ሲውል፣ okay፣ ተግባራዊ ሆኖ ስንመለከተው የላቀ ውጤትን ሊያስገኝ የሚችል እውቀትን ነው። መንፈሳዊ፣ እንደዛ አይነቱ መንፈሳዊ እውቀት የሚያሳይ ነው። እያንዳንዱ theological እውቀት እንደው ሁሉም በቃ ሶፊያ ተብሎ ሊጠራ የሚችል እና የሚገባው ነገር አለመሆኑን እዚህ ጋር ትረዳላችሁ። ነገር ግን በተግባር ሲውል ተግባራዊነቱ ተረጋግጦ ደግሞ በተግባር ሲውል የላቀ ውጤትን ሊያስገኝ የሚችል፣ በሰዎች አይምሮ ውስጥ ሊቀመጥ የሚችልን እውቀት ያሳያል። እግዚአብሔር ጸጋውን ያበዛልን በዚህ አይነቱ እውቀት ነው። Okay, you see፣ ቆላስይስ ላይ ስንመለከት ነበር። ቆላስይስ ምዕራፍ 1 ላይ ይህን ከሰማንበት ቀን ጀምሮ የፈቃዱ እውቀት መንፈሳዊ ጥበብንና አይምሮን እንዲሞላባችሁ እየጸለይን ስለ እናንተ ማሳሰብን አልተውንም ይላቸዋል ጳውሎስ። በኤፌሶኑ መልእክትም ላይ ተመሳሳይ ነገር ያነሳል። መንፈሳዊ ጥበብና አይምሮ፣ okay፣ ጸጋውን በጥበብና በአእምሮ ሁሉ አበዛልን። ሶፊያ ካይ ፍሮኔሲ ምንድን ናቸው? እነዚህ ሁለት ቃላት ሶፊያ እና ፍሮኔሲ ምንድን ናቸው የሚሉትን ነገር ነው እየፈታን ያለ ነው። ስለዚህ የመጀመሪያው ጥበብ የሚለው ሀሳብ በቀጥታ የሚያሳየው በተግባር ሲውል፣ ተግባራዊነቱ ሲረጋገጥ የላቀ ውጤት የሚያስገኝን መንፈሳዊ እውቀት የሚያሳይ ነው። ጸጋው በዚህ አይነቱ መንፈሳዊ እውቀት የሚሞላን ነው። ጸጋው በዚህ አይነቱ መንፈሳዊ reality የሚያኖረን ነው። Okay፣ ስለዚህ ስለ ጸጋው መዘመር ብቻ አይደለም፣ ጸጋውን በዚህ አይነቱ መንፈሳዊ መረዳት የመኖር ጉዳይም ጭምር ነው። በዚህ አይነቱ መንፈሳዊ እውቀት፣ okay፣ የመታጠቅም ጉዳይ ነው። እግዚአብሔር በክርስቶስ ባደረገልን የቤዛነት ስራ ጸጋውን ሲሰጠን፣ የማይገባንን ነገር ሲያትረፈርፍልን really እንድንረዳው እያደረገ ነው ያትረፈረፈልን። ከእውነተኛ መንፈሳዊ እውቀት ጋር፣ ከዚህ አይነቱ ጥበብ ጋር ጭምር ነው ያትረፈረፈልን። ይሄ የመጀመሪያው ነገር ነው። ሁለተኛው ነገርም ፍሮኔሲ የሚለው ቃል ነው። ጥበብና አእምሮ የሚሉት ቃላት ምንድን ናቸው የሚለውን ነገር ለማየት ሁለቱንም መፍታት ስለሚያስፈልግ ማለት ነው። ትላንትና ስንመለከት ነበር ይሄንን ሀሳብ፣ ፍሮኔሲ ወይም ደግሞ ጥበብ፣ አእምሮ የተሰኘውን ነገር ማለት ነው። መጽሐፈ ምሳሌ መልሼ ላንብብላችሁ። ክፉ ነገር ለማድረግ፣ ምሳሌ ምዕራፍ 10 ቁጥር 23፣ ክፉ ነገር ማድረግ ለሰነፍ ሰው ጨዋታ ነው ይላል። እንዲሁም ጥበብ ለአስተዋይ ነው በማለት ይናገራል። እዚህ ክፉ ነገር ማድረግ ለሰነፍ ሰው ጨዋታ ነው። ክፉ ሲያደርግ አንድ ሰነፍ ሰው በቃ ጨዋታ ነው። ለጠቢብ ሰው ግን ወይም ደግሞ ለአስተዋይ ሰው ግን አማራጭ የሚሆነው ወይም ደግሞ ምርጫ የሚሆነው፣ preference የሚሆነው ነገር ምንድን ነው አለ? ጥበብ ነው። አስተዋይ የሚለው ፍሮኔሲ የሚለው የግሪክ ቃል ነው። ሰባው ሊቃናት ላይ ማለት ነው። ፍሮኔሲ የሚለው የግሪክ ቃል ነው። አስተዋዩ ሰው ጥበብን ምን ያደርገዋል እያልን ነው? ጥበብን በተግባር ያውለዋል እያልን ነው። Okay፣ ጥበብ ለአስተዋይ ነው ሲል ይሄ ጥበብ ቅድም የነገርኳችሁ በተግባር ሲውል፣ ተግባራዊነቱ ሲረጋገጥ የላቀ ውጤትን ሊያስገኝ የሚችል እውቀት ማለት ነው። በቃ እውቀት ሁሉ ጥበብ አይደለም። You see፣ እንደዚህ መሆን አለበት። እንደዚህ መሆን አለበት። ስለዚህ ይሄ ጥበብ፣ ይሄ ተግባራዊነቱ ሲፈተን የላቀ እውቀት ሊያስገኝ የሚችለው፣ የላቀ ውጤት ሊያስገኝ የሚችለው እውቀት አለ ለአስተዋይ ነው አለ የመጽሐፍ ምሳሌ ጸሐፊ። አስተዋይ የሚለው ቃል ፍሮኔሲ የሚለው የግሪክ ቃል ነው ብያችኋለሁ። Okay፣ አስተዋይ የሚለው ቃል እሱን ቃል ነው። ይሄኛውን noun ነው ይዞ የመጣው። So ምን ማለት ነው? ምንድን ነው የሚለያቸው? በሁለቱ መካከል ኃይለኛ መቀራረብ አለ፣ ግን በሁለቱ መካከል ደግሞ ሊታለፍ የማይገባው አንድ distinction አለ። ይሄ አእምሮ ተብሎ የተነገረው ወይም ደግሞ ፍሮኔሲ የሚለው የግሪክ ቃል የሚያሳየው ይሄ ጥበብ፣ ይሄ እውቀት በተግባር ሲውል የሚያመጣውን ውጤት ነው። Okay፣ ስለዚህ እውቀቱ የሚታወቅ ብቻ አይደለም። ይሄ መንፈሳዊ ጥበብ የሚታወቅና በአእምሯችን የሚቀመጥ information ብቻ አይደለም። ታዲያ በተግባር የሚውል ጉዳይ ነው። ለዚህ ነው ጥበብ ለአስተዋይ ሰው ነው የሚለው የመጽሐፍ ምሳሌ ጸሐፊ ማለት ነው። አስተዋዩ ሰው ምን ያደርገዋል? ይሄ ፍሮኔሲ ያለው ሰው ምን ያደርገዋል? ይሄ ማስተዋል ያለው ሰው ምን ያደርገዋል? ይሄ አእምሮ ያለው ሰው ጥበብን ያወቀውን መንፈሳዊ እውቀት ምን ያደርገዋል? ይኖረዋል። You see፣ ጸጋው የምንቀበለው ብቻ አይደለም፣ የምንዘምርለት ብቻ አይደለም። Okay፣ የምንዘምርለት ብቻ አይደለም። እንደዚሁም ጸጋው ጸጋው እያልን የምንኖርለት፣ እንዲሁ በጸጋው ምናምን ብቻ እያልን የምንኖርለት ነገር ብቻ አይደለም። Okay፣ ታዲያ ምንድን ነው? አንደኛ በትክክለኛው መንፈሳዊ መረዳት እየተረዳን ነው የምንኖረው ነገር ነው። Okay፣ perception የሚጠይቅ ነገር ነው። ሁለተኛው ነገር ደግሞ በዛ መረዳት የምንመላለስበት reality ም ጭምር ነው። ጸጋ የመመላለስ ጉዳይ ጭምር ነው። ጸጋ የመኖር ጉዳይ ጭምር ነው። ይሄ ጸጋ የምንኖረው ነው። Okay፣ really ጠቢብ የምንሆንበት ነው። ከዛስ በዛ ጥበብ ደግሞ ምን የምናደርገው ነው? የምንኖርበት ነው። የምንኖርበት ነው። ስለዚህ ጸጋውን በጥበብና በአእምሮ ሁሉ አበዛልን ሲል፣ አዎ አትረፍርፎልናል። ጸጋውን የማይገባንን ነገር ሁሉ አትረፍርፎልናል። ታዲያ ይሄ የማይገባን ነገር really እየተረዳነውና እየኖርነው የምንቀጥለው ጉዳይ ጭምር ነው። ስለዚህ ጸጋ የተቀበለ ሰው አንድ እርምጃ ፈቀቅ ፈቀቅ ካላለ የተቀበለው ጸጋ ምን እንደሆነ ማወቅ እራሱ አይቻልም። ጸጋን የተቀበለ ሰው አንድ እርምጃ ጠጋ ካላለ፣ ወደ እግዚአብሔር አንድ እርምጃ ካልተጠጋ፣ ይሄ የተቀበለው እውነት ከምንም ነገር እንደሚበልጥ ካልተገነዘበ በስተቀር፣ okay፣ ጸጋነቱ ምን ላይ እንደሆነ ጭምር አይታወቅም። ጸጋነቱ ምን እንደሆነ ራሱ አይታወቅም። ስለዚህ ሐዋርያው ጳውሎስ ይመጣና ጸጋውን አብዝቶልናል፣ ጸጋውን አብዝቶልናል ሲል ግን በቃ ጸጋው ምናምን ብለን ብቻ የሆነ ነገር እንድናደርግ አይደለም፣ እንድንኖረው፣ እንድንገነዘበው፣ እያሰብነው እየተገነዘብነው ጭምር እንድንኖር ነው። ስለዚህ በክርስቶስ የተደረገልን የቤዛነት ስራ really የምንረዳው እየተረዳነው የምንኖረው ነገር ነው። እንደ እብድ ዝም ብለን የምንኖርበት ጉዳይ አይደለም። Frantic race የምናደርግበት ነገር አይደለም። እየተረዳነው mindful ሆነን የምንኖረው ጉዳይ ነው። እሱ ብቻ አይደለም፣ በህይወታችን ምልልስም የምንገልጠው ጉዳይ ነው። Okay። ስለዚህ ጸጋው የመጣልን፣ ጸጋውን ያፈሰሰልን፣ ጸጋውን ያለምንም reservation በላያችን ላይ ያፈሰሰው እግዚአብሔር በዚህ አይነቱ ዓላማ ውስጥ ጭምር ነው። Okay፣ በዚህ አይነቱ ዓላማ ውስጥ ጭምር ነው። ታዲያ ይህንን ብቻ ብሎ ግን አያቆምም። ሐዋርያው ጳውሎስ ይህን ብቻ ብሎ ግን አያቆምም። ቀጥሎ የሚናገረው ነገር አለ። እንደዚህ ይላል። ጸጋውን በጥበብና በአእምሮ ሁሉ አበዛልን ይልና በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና ብሎ ይናገራል። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና። You see፣ እግዚአብሔር ከጸጋው ጋር አብሮ የሰጠን ጥበብና ማስተዋል አለ። ይሄ ጥበብና አእምሮ አለ። ይሄ ተግባራዊ መሆን የሚችል እውቀትና ያንን ተግባራዊ ልናደርግ የምንችልበት capacity ከጸጋው ጋር አብሮ የተሰጠን ነው። ከዛ በኋላ ደግሞ ይሄ ጥበብና አእምሮ ግን ለምን ተሰጠን ቢባል፣ okay፣ ይሄ ጥበብና አእምሮ ግን ለምን ተሰጠን ቢባል ቀጥሎ የመጣ ነገር አለ። እግዚአብሔር ያስታወቀን፣ እንደ ፈቃዱ ምክር ሁሉን የሚሰራው አምላክ ያስታወቀን አንድ ትልቅ ምስጢር አለ። ለማድረግ እንደወደደ የፈቃዱን ምስጢር አስታውቆናል። እግዚአብሔር ለማድረግ የሚወደውን ነገር፣ ደስ የሚያሰኘውን፣ እኔ ይህንን በቃ ሳደርገው ደስ ይለኛል የሚለውን ነገር አስታውቆናል። ይህን ሚስጥር አስታውቆናል። Okay፣ ይህን ሚስጥር አስታውቆናል። እንደ ሀሳቡ ሊያደርግ የወደደውን ነገር፣ በቃ ደስ ያሰኘኛል የሚለውን ነገር፣ ያንን ምስጢር አስታውቆናል። ይህም ሚስቴሪዮን የሚለው ሚስጥር ብሎ የሚጠራውን ነገር ስንመለከት ሐዋርያው ጳውሎስ ቆላስይስ ላይ ያነሰዋል፣ በሌሎች ክፍሎችም ላይ ያነሰዋል። ይሄ ሚስጥር የሚለው ነገር ምስጢሩም ይላል። ምስጢሩም ይሄ ነው፣ የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ምስጢሩም ብሎ ከዚህ በታች የሚነግረንም ነገር አለ። ጳውሎስ ምስጢር ብሎ ከጀመረ የሚናገረው ስለ ክርስቶስ እና በክርስቶስ ስለተሰራው ስራ እንዲሁም በክርስቶስ በተሰራው ስራ ምክንያት የመጣውን eschatological ውጤትም ጭምር ነው። ይህንን ዘላለማዊ consequence ኡንም ጭምር ነው ይዞ የሚመጣው። ጳውሎስ ምስጢር ብሎ ከተናገረ ምስጢር ብሎ የሚናገረው እነዚህን ነገሮች ነው። የክርስቶስን የመስቀል ስራ፣ የክርስቶስን የቤዛነት ስራ፣ በዛ ምክንያት የተገኘውን እውነታ፣ እስከ ዘላለም የሚዘልቀውን በክርስቶስ የመስቀል ሞት የተገኘውን ያንን reality፣ ያንን ተስፋ ጭምር ነው የሚያነሳው። ጳውሎስ ምስጢር ሲል ይሄንን ነው የሚያነሳው። ምስጢሩ አሕዛብ ሁሉ ከእነሱ ጋር አብረው እንዲወርሱ ነው እያለ በሌላም ስፍራ ሲናገር እንመለከተዋለን። Okay፣ አሕዛብና አይሁዳውያን አብረው በአንድ እንዲወርሱ፣ አንድ የሆነን መንግስት እንዲወርሱ ጭምር ነው እግዚአብሔር ከዘላለም ጀምሮ ሰውሮት የነበረው፣ አሁን በሐዋርያቱ በኩል የገለጠው፣ በነቢያቱ በኩል የገለጠው፣ እግዚአብሔር በመረጣቸው ሰዎች በኩል የገለጠው ምስጢሩ ይሄ ነው። አሕዛብና አይሁዳውያን አብረው እንዲወርሱ በክርስቶስ በተደረገው ነገር የጥል ግድግዳ ፈርሶ ከዛ በኋላ ሰዎች ደግሞ ወደዛ ዘላለማዊ እውነት እንዲፈልሱ ሚስጥር ብሎ ጳውሎስ የሚናገረው ይህንን ነው። እግዚአብሔር ከዘላለም ዘመናት ጀምሮ ሸሽጎት የነበረ አሁን ግን ምርጦቼ ላላቸው ለነሱ የገለጠው ምስጢር ይሄ። ለምን ምስጢር አለ? ሰው በስጋዊ አእምሮ ሆኖ ሊረዳው የሚችለው ነገር አይደለም። ሰው በስጋዊ አእምሮ ሆኖ ሊያውቀው የሚችለው ነገር አይደለም። ባለፈው ስነ አፈታት ከትላንት ወዲያ፣ ከትላንት ወዲያ አይደለም፣ ከትላንት ወዲያ አንድ ቀን ቀደም ብሎ ስለ ስነ አፈታት አንድ ቦታ እያስተማርኩ ነበር እና ለራሴ የገረመኝ ነበር። አንድ ታሪክ አንብቤ ነበር ከዚህ በፊት። በአንድ ስፍራ አውሮፓ ውስጥ ማለት ነው። አንድ ስፍራ ላይ ፈረሶች ለምለም ሳር ብቻ የሚወዱበት አገር አለ እና ለምለም ሳር ካልሆነ አይበሉም እና ያ ለምለም ሳር ግን ከአየሩ ሁኔታ መቀየር ጋር በተያያዘ ሁሌ አይገኝም። እነሱ ያሉበት ቦታ ላይ ያ ለምለም ሳር ሁሌ አይገኝም። ወይ ጉዞ ላይ ይሆናሉ ምናምን፣ ጉዞ ላይ ሲሆኑ ያ ለምለም ሳር የለም። ወቅት ሲለዋወጥ ያ ለምለም ሳር የለም። የደረቀ ነገር ነው የሚኖረው። ፈረሶቹ ካልበሉ ይሞታሉ። ስለዚህ እነዛ ፈረሶች እንዲበሉላቸው፣ okay፣ ድርቆሽ ስለማይበሉ ማለት ነው። የደረቀ ሳር አይበሉም፣ ለምለም ሳር ብቻ ነው የሚበሉት እና እንዲበሉላቸው ይባላል። እውነት ይሁን ወይም ደግሞ ዝም ብሎ ታሪክ ይሁን ማስተማሪ ይሁን አላውቅም። እንዲበሉላቸው ግን አረንጓዴ መነጽር አይናቸው ላይ ያደርጉ ነበር እና ፈረሶቹ አረንጓዴ መነጽር ሲደረግላቸው ድርቆሹ አረንጓዴ እየመሰላቸው ይበላሉ። ድርቆሹ አረንጓዴ ሳር፣ ለምለም ሳር እየመሰላቸው ይበላሉ እና አረንጓዴ የሆነ glass ያደርጉላቸዋል በዛ ምክንያት የሚል ነገር ሰምቼ ነበር እና እሱን እያነሳሁላቸው ነበር። የሆነ መነጽር አድርገን መጽሐፍ ቅዱስን ስንቀርበው፣ ቃሉን ስንቀርብ በዛ መነጽር መሰረት ነው የምንመለከተው። አንዳንድ ጊዜ መነጽሮቻችንን አውልቀን መጽሐፉ ራሱ የሚሰጠንን መነጽር መያዝ መቻል ይኖርብናል። ሰው ከ presupposition የምትባል ማለት እኔ ያነሳሁት ያንን ስለ ስነ አፈታት ነበር። ግን አሁንም ሰዎች አይናቸው ላይ ባለው መነጽር እግዚአብሔርን የሚመለከቱበት እድል በጣም ብዙ ነው። አይናቸው ላይ ባለው መነጽር ኑሮን፣ ህይወትን፣ ዓለምን የሚመለከቱበት እድል በጣም ሰፊ ነው። Okay፣ ሰዎች ሁሉ የየራሳቸው መነጽር አላቸው። ሰዎች ሁሉ የየራሳቸው world view አላቸው፣ ንጽረተ ዓለም አላቸው። ወንጌልን ስትነግሯቸው ከዛ ንጽረተ ዓለም አንጻር ይመለከቱታል። ኢየሱስ ያድናል ስትሉ ማን አያድንም አለ ይላል አይደል? መንገድ ላይ ኢየሱስ ያድናል ስትሏቸው ማን አያድንም አለ። ለምንድነው እንደዛ የሚሏቸው? እኔ እኮ ያድናል ያድናል ብዬ አስቀድሜ ሰብኬዋለሁና ማን ያድናል አለ አያድንም ማለት አለ። ጌታን ተቀበል ከየት ይላል። አይኑ ላይ የሆነ መነጽር አለ። አንተ ስትናገረው ይህንን ወንጌል ከአንተ በፊት የተቀበለው ነገር ስለሆነ በቃ አንተ ስትናገረው ለአዲስ አይደለም፣ በቃ አዲስ አይደለም የምንነግረኝ አሜን ማለቱን ይተውና በዛ መነጽር ይመለከታል። እኔ ነኝ አስቀድሞ የተቀበልኩት፣ እኔ ነኝ፣ የኔ እኮ ነው ይሄ ነገር ምናምን በሚለው ማለት ነው። Already እኮ ረስቶታል። ረስቶት ሌላ ነገር ውስጥ ገብቷል እኮ። Okay፣ ከኪዳኑ ጋር ሌላ ባዕድ ኪዳን ቀላቅሎ እኮ ይዞ መጥቷል። ግን ደግሞ ለምንድን ነው እንደዛ የሚሉ ሲባል የሆነ መነጽር አላቸው። ጴንጤ ከተናገረው ያንን ነገር ትክክል አይደለም የሚል አይነት መነጽር ስላላቸው ማለት ነው። Okay፣ ሐዋርያው ጳውሎስ ይገባዋል። በዓለም ያሉ ሰዎች ያላቸው መነጽር ወንጌልን እንዳይቀበሉ እንደሚያደርጋቸው ይገባዋል። ምክንያቱም የዚህ ዓለም አምላክ የማያምኑትን ሀሳብ አሳወረ ተብሎም ተጽፏል። ስለዚህ ጳውሎስ ይገባዋል። ስለዚህ ምን አላቸው? እንደ ፈቃዱ ምስጢር ሁሉን የሚሰራ እሱ በክርስቶስ ለማድረግ እንደወደደ የፈቃዱን ምስጢር አስታውቆናል። መንፈሳዊ ጥበብና አእምሮ ያስፈለገበት ምክንያት ምንድን ነው ብትሉ፣ ከጸጋው ጋር መንፈሳዊ ጥበብና አእምሮ ያስፈለገበት ምክንያት እግዚአብሔር ጸጋውን ሲሰጠን ያንን መንፈሳዊ ጥበብና አእምሮ የሰጠን ምክንያት አስቀድሞ ያዘጋጀው የሆነ ምስጢር አለ። በእሱ ይዞት የነበረ፣ በሰማያዊ ስፍራ የነበረ የሆነ ምስጢር አለ። እሱም ቢነግራችሁ፣ okay፣ እሱም ቢነግራችሁ አይገባችሁም፣ እየተረዳችሁት አትኖሩም። ስለዚህማ አስቀድሞ መንፈሳዊ ጥበብና አእምሮውን ሰጣችሁ ከጸጋው ጋር። ጸጋው ሲሰጣችሁ መነጽር ነው አብሮ የተሰጣችሁ፣ የሆነ glass ነው አብሮ የተሰጣችሁ። አይናችሁ ላይ ሆኖ የእግዚአብሔርን ምስጢር እንድታስተውሉ የሚያደርግ ነገር ነው የተሰጣችሁ። ይሄ ነገር የሚያስፈልገው ላላመኑ ሰዎች ብቻ አይደለም፣ ላመኑ ሰዎችም ያስፈልጋል። ያ መንፈሳዊ መነጽር ላመኑ ሰዎችም ያስፈልጋል። ምክንያቱም ሰዎች ያንን ምስጢር እየተረዱ መኖር ይገባቸዋል። አማኞች ራሳቸው ያን ምስጢር እየተረዱ መኖር ይገባቸዋል። ከዛ በኋላ ከቁጥር 14 ጀምሮ ስትመለከቱ፣ በጣም ከቁጥር 15 ጀምሮ ስትመለከቱ ሌላ ነገር ይናገራል። መንፈሳዊ ጥበብና አእምሮን ይሙላባችሁ። እግዚአብሔር አሁን የምጸልይላችሁ ጸሎት ያንን የእውነት የጥበብ መንፈስ ስትቀበሉ የውስጥ አይኖቻችሁ ሲበሩ መመልከት ያለባችሁ ነገር ስላለ እሱ እንድትመለከቱ ነው። እንዴ ከላይ ባረካችሁ ብላቸው፣ መንፈሳዊ ሚስጥር እንዲገለጥላችሁ ያን ጥበብና አእምሮ ሰጥቷችኋል ብላቸው፣ ከዛ ምንድን ነው ደግሞ የምትላቸው? አይ የክርስትና ህይወት ዕለት ዕለት እየተገለጠላችሁ የሚኖር ህይወት ነው። የመገለጥ ህይወት ነው። ክርስትና የመገለጥ ህይወት ነው። ዕለት ዕለት አይናችሁ ተከፍቶ እያያችሁት የምትኖሩት ህይወት ነው እንጂ የሆነ ጊዜ በ information ደረጃ በሰማችሁት ዓለምን ዓለምን ሲኦልን ሲኦል ሰይጣንን ክጃለሁ ምናምን ብላችሁ ጨርሳችሁ ድናል ቻው ምናምን ተባብላችሁ የምትኖሩት ብቻ አይደለም። ዕለት ዕለት እየተገለጠላችሁ የምትኖሩት ጌታ ነው ያላችሁ። ዕለት ዕለት እየተገለጠላችሁ የምትኖሩት መንፈሳዊ ዓለም ነው ያላችሁ። ይሄ መገለጥ አንድ ጊዜ ሰው ከተሸፈነበት በኋላ ድኖ ራሱ እውነቱ አይገባውም። ድኖ ራሱ ከእውነቱ ዞር ብሎ ሌላ ነገር ሲያደርግ ትመለከቱታላችሁ። በእግዚአብሔር ቤት ነኝ ብሎ ራሱ ሌላ ነገር ሲያወራ ትመለከቱታላችሁ። አጀንዳ ሲቀይር ትመለከቱታላችሁ። ኢየሱስን ትቶ ሌላ ነገር ሲያወራ ትመለከቱታላችሁ። ኢየሱስን ትቶ በሌላ ነገር ሲያጨናንቃችሁ ታዩታላችሁ። ለምን? መነጽር እየቀየረ ነው። መነጽር እየቀየረ ነው። ከዳነ በኋላ ራሱ የዘላለም ሕይወት ተቀብያለሁ ካለ በኋላ ራሱ፣ ኢየሱስን ተቀብያለሁ ካለ በኋላ ራሱ በሌላ መነጽር ክርስትናን እየተመለከተው ነው። That's why ብዙ ዘባቾች የበዙብን፣ ድነናል የሚሉ ነገር ግን ያልዳኑ አዳኞች የበዙብን ለዛ ነው። ነፃ ያልወጡ ነፃ አውጪዎች የበዙብን ለዛ ነው። እውነት ያልተገለጠላቸው እውነትን ገላጮች የበዙብን ለዛ ነው። ወንጌልን የገንዘብ ጉዳይ ያደረጉብን ሰዎች የበዙብን ለዛ ነው። አይናቸው ሲከፈት ምድራዊ ከሆነ ነገር ባለፈ ሰማያዊ የሆነ ወይም ደግሞ መንፈሳዊ የሆነ የሰው ሕይወት የማይታያቸው ነቢያት የበዙብን ምክንያት ለዛ ነው። መነጽር ይፈልጋል። ያ መነጽር መንፈሳዊ ጥበብና አእምሮ ይባላል። ለምን ያ መንፈሳዊ ጥበብና አእምሮ የተሰጣችሁ ምክንያት ቅድም ስላብራራሁት መንፈሳዊ ጥበብና አእምሮን ያ የተሰጣችሁ ምክንያት እግዚአብሔር ከጸጋው ጋር አብሮ እሱን የሰጠበት ምክንያት ይሄ ነው። እግዚአብሔር አንድ ሊያስታውቃችሁ የወደደው አንድ ምስጢር አለ። Okay፣ ያ ምስጢር ያለዚህ ጥበብና አእምሮ፣ ያ ምስጢር ያለዚህ መንፈሳዊ መነጽር የሚታወቅ አይደለም። ያለዚህ መንፈሳዊ መነጽር የሚታወቅ አይደለም። ያለዚህ ጥበብና አእምሮ የሚታወቅ ነገር አይደለም። እግዚአብሔር ሊያስታውቃችሁ የወደደው ምስጢር መጀመሪያ ከጸጋው ጋር ከተቀበላችሁት መንፈሳዊ ጥበብና አእምሮ አንጻር የምትረዱት ነው እንጂ እንደ ሰው ቆጥራችሁ የምትረዱት፣ calculate አድርጋችሁ የምትረዱት ነገር አይደለም። በ calculation የሚመጣ ነገር አይደለም። ብዙ ቴዎሎጂ ስለተማራችሁ የሚመጣ ነገር አይደለም። Okay፣ ብዙ ስነ መለኮታዊ views ምልከታዎች ስላወቃችሁ የሚመጣ ነገር አይደለም። በስነ መለኮት ትምህርት ውስጥ የማያቆም አይነት process ውስጥ ስለገባሁኝ ስነ መለኮት ትምህርትን እየተቃወምኩ አይደለም። ያን ትረዳላችሁ ብዬ አስባለሁ ውዶች። ነገር ግን የተቀበላችሁት ህይወት ዕለት ዕለት ክርስቶስ እየተገለጠላችሁ የምትኖሩበት ህይወት ነው። እግዚአብሔር ሊያስታውቃችሁ የወደደው አንድ ነገር ስላለ መንፈሳዊ ጥበብና አእምሮ በጸጋው ውስጥ አስቀምጧል። አያችሁ፣ ጸጋው በቃ celebrate የምታደርጉት ነገር ብቻ አይደለም፣ ማስተዋል ኖሯችሁ እየኖራችሁት የምትገልጡት ጉዳይ ነው የእግዚአብሔር ጸጋ። ያ ማስተዋል የተሰጠበት ምክንያት ከጸጋው ጋር እግዚአብሔር ሊነግራችሁ ያሰበ የሆነ ሚስጥር ስላለ ነው። እግዚአብሔር እኮ ምስጢረኛችሁ ሆኗል። እግዚአብሔር እኮ ምስጢረኛው አድርጓችኋል። ትላንትና ብያችኋለሁ መሰለኝ። በዚህ ዘመን ሰው ምናልባት ድንበር ያለፋችሁ ከመሰለው ምን አገባ ለማለት ፈጣን የሆነበት ዘመን፣ ፈጣን የሆነበት ዘመን። ኧረ ፍቅሩሻ እንዲህ እንዲህ እኮ ስታደርግ አየው ስትባል ምን አገባ በዚህ ጉዳይ that's not your business የምትልበት ሰዓት ነው። ኧረ ቃሌ እኮ እንዲህ እንዲህ እኮ ማድረግ አልነበረብህም ሲባል that's not your concern የምንባባልበት ሰዓት ነው። አያገባ በእኔ ጉዳይ አያገባችሁም፣ በእኔ ቤት አያገባችሁም ምናምን የምንባባልበት ሰዓት ነው። በእኔ ምልከታ አያገባችሁም የምንባባልበት ሰዓት ነው። እንዲህ በምንባባልበት ዘመን ምን አገባ የሚለው ቃል አስቀድሞ ከምንም ነገር በፊት ከፊት በሚቀድምበት ዘመን እግዚአብሔር ግን እኛን ኃጢአተኞቹን ምን አገባችሁ እኔ ስለያዝኩት ምስጢር አይደለም ያለን። በጸጋ ውስጥ መንፈሳዊ ጥበብና አእምሮን ሰጠን፣ የሆነ መነጽር ሰጠንና look የኔ ምስጢር look ከዘላለም ዘመናት ጀምሮ ሸሽጌው ሰውሬው የነበረው ምስጢር አሁን ግን የገለጥኩላችሁ ምስጢር ተመልከቱት አለን። ያንን ማስተዋል የምንችልበትን መንፈሳዊ ጥበብና አእምሮ እግዚአብሔር በጸጋው ውስጥ ሰጠን። ኢየሱስ የሞተበትን ምክንያት ስትረዱ ህይወታችሁ ይቀየራል። ኢየሱስ የሞተው እኛ እንድንድን ነው። ልክ ነው። እኛ እንድንድን የሞተልን ኢየሱስ ጸጋውን ሲያትረፈርፍልን ግን ዕለት ዕለት እየተረዳ ነው። ይህንን የድነት ጉዳይ ዕለት ዕለት እየተረዳ ነው በሚያስችለን አቅም አስታጥቆ ነው ጸጋውን ያትረፈረፈልን። You see፣ የጸጋው ጉዳይ የሚኖር ብቻ እንጂ የሚኖር ሁሉ እንጂ celebrate የሚደረግ ብቻ አይደለም። ለምንድን ነው ደጋግመህ እያልክ ያለው? ሰው ጸጋ የምትለውን ሀሳብ በጣም ይወዳታል። ጸጋ የሚባለውን term ሰው በጣም ይወደዋል። ምክንያቱም of course ያለ እሱ ህይወት የለንም፣ ያለ ጸጋው ህይወት የለንም። በጸጋው ነው የተገኘ ነው አደለ? Grace ያለው በጸጋው ነው የተገኘ ነው። በጸጋው ነው የዘላለም ህይወት የተገኘ ነው። በጸጋው ነው እየኖርን ያለ ነው። በጸጋው ነው የምንኖር ሰው። በጸጋው ነው የምንኖር ሰው። ልክ ነው። ግን ያ ጸጋ ግን ጥሩ የሆነ መልካም የሆነ መንፈሳዊ ግንዛቤን፣ መንፈሳዊ እውቀትን፣ መንፈሳዊ ጥበብን የሚሰጠንና በዛ ጥበብ መሰረት እንድንራመድ የሚያደርገን ነው። ዓለምን የሚያድን የእግዚአብሔር ጸጋ ተገልጧል ብሎ ጳውሎስ ሲናገር፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ብሎ ሲናገር ያ ጸጋ የሚያደርገውን ነገር አሳየ። ያ ጸጋ ቃሬዛ አይደለም። Sorry ስለአማርኛ፣ ግን ያ ጸጋ ቃሬዛ አይደለም። የሞተን ዝም ብሎ ተሸክሞ የሚኖር አይደለም። የሞተን ተሸክሞ የሆነ ቦታ የሚያደርስ አይደለም። ለሞተው ህይወትን የሚሰጥ፣ ህይወት ከሰጠ በኋላ ደግሞ በትክክለኛው መንፈሳዊ ህይወት የሚያራምድ፣ ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን የታላቁን አምላካችንና መድኃኒታችንን ክብር መገለጥ እየተጠባበቅን በዚህ ዘመን እንድንኖር ያስተምረናል ተብሎ እንደተጻፈው ያ ጸጋ ህይወት እየሰጠ በእግራችሁ እያቆመ የሚያራምዳችሁ፣ የሚያስተምራችሁ፣ ዓለማዊ ምኞትን የሚያስክዳችሁ፣ ኃጢአተኝነትን የሚያስክዳችሁ፣ ዕለት ዕለት ኢየሱስን እየመሰላችሁ እንድትሄዱ የሚያደርጋችሁ፣ የእግዚአብሔርን ታላቅ ምስጢር እየገለጠላችሁ በዛ የመገለጥ ህይወት ውስጥ የሚያኖራችሁ ነው ጸጋው። ለዛ ነው ጸጋው ማዳን ብቻ አልነበረም ስራው። ጸጋው ካዳናችሁ በኋላ የዳናችሁበትን እውነት፣ ያንን እውነት ዕለት ዕለት እየተረዳችሁትና በዛ እውነት እየጎለበታችሁ የምትሄዱበትን አቅም ጭምር ነው የሰጣችሁ። አንድ ህፃን ልጅ ሲወለድ ያ ህፃን ልጅ በህፃንነቱ ለማደግ የሚያስችለውን capacity ይዞ ነው የሚወለደው። Okay አይደለ? አዲስ አባት ስለሆንኩ ምሳሌ ልጅ ቢሆን አትፍረዱብኝ። አዲስ አባት ስለሆንኩ okay። አንድ ህፃን ልጅ ሲወለድ ግን እንደዛ ነው የሚወለደው። ለማደግ የሚያስችለውን capacity ይዞ ነው የሚወለደው። ስታዩት አላደገም። ስታዩት ማውራት አይችልም፣ ማመዛዘን አይችልም። እና ልጄ በቃ እኔን ሲያይም እጄ እንደዚህ ስሰጠውም ወደ አፉ ነው የሚከተው። እናቱን ሲያይ አፉን ይከፍታል። ምንም ነገር ስጡት ወደ አፉ። Okay። ያ ማለት ግን ሁሉንም ነገር ልብላው በሚል nature ውስጥ ሁልጊዜ ይኖራል ማለት አይደለም። እስኪያድግ ነው ያን የሚያደርገው። ለማደግ የሚያስችለው capacity ውስጡ አለ። ነገ ያገኘውን ነገር ወደ አፉ እንደማይከት እርግጠኛ ነኝ። ለምን? ያ capacity በውስጡ አለ። Okay፣ sorry፣ በደንብ እንድሰሙኝ ግን እፈልጋለሁ። ቀጥሎ የማወራው ነገር ስላለኝ ማለት ነው። ያገኘውን ሁሉ ወደ አፉ የሚከት ሳይሆን ባገኘው ነገር ሁሉ ምን ልስራ ማለት የሚችልበትን capacity ግን እግዚአብሔር ሰጥቶት ነው የተወለደው። አሁን አልተገለጠም ማለት የለውም ማለት አይደለም። እኛ ስንድን ያንን የዳንበትን እውነት እየጎለበትንበት እንድንሄድ የሚያስችል capacity ጭምር ነው እግዚአብሔር በጸጋው ውስጥ ያስቀመጠው። See፣ ጸጋው ከሞት ወደ ህይወት ብቻ አይደለም ያመጣን፣ በዛ ህይወት ውስጥ እየተገለጥን እንድንኖር ጭምር፣ በዛ ህይወት ውስጥ የሰጠንን መገለጥ ጭምር ያንን መገለጥ እየኖርነው እንድንሄድ በሚያስችል capacity ነው የመጣልን። አትረፈረፈልን፣ ጸጋውን አበዛልን፣ ጸጋውን ያለምንም reservation ሰጠን። ትናንትና ተርጉሜላችኋለሁ። ያለምንም reservation እንኩ ብሎ አደለን። ማደልና መስጠት የተለያዩ ናቸው አይደል? አደለን። ያለምንም reservation ነው ጸጋውን የሰጠን። ያለውን ሁሉ invest አድርጎ ያስገኘንን እኛን ያለምንም reservation ጸጋውን ሰጠን። ያን ጸጋ ሲሰጠን ለማደግ በሚያስችለን capacity ነው። ስለዚህ ክርስቲያን የሆነ ነገር ባየ ጊዜ ሁሉ አፉን የሚከፍት አይደለም። በቃ ልብላው ልብላው ምናምን የሚል አይደለም። ክርስቲያን በመጀመሪያ ዘመኑ፣ ገና ዳግመኛ በተወለደበት ዘመኑ በቃ ሁሉ ነገር ብርቅ ይሆንበታል። ሁሉ ነገር አዲስ ይሆንበታል። የሆነ የጸጋ ስጦታ ሲያይ አዲስ ይሆንበታል። የሆነ ነገር ሲመለከት አዲስ ይሆንበታል። እያደገ ክርስቶስ ከበፊቱ እየተገለጠለት ሲሄድ ክርስትና የሚኖር ጉዳይ መሆኑን ይረዳል። በክርስትናው really ለሰዎች እየተገለጠ ኢየሱስን እያሳየ ሰዎች ወደ እሱ እንዲመጡ፣ እሱ ወዳዳነው ጌታ ወደዛ እንዲሳቡ የሚያደርግ ብርሃን እየተገለጠበት እንዲሄድ የሚያደርግ ነው። ይህ እውነት በተገለጠላችሁ ቁጥር፣ ኢየሱስን እየኖራችሁ በሄዳችሁ ቁጥር ሰዎችን ወደ እናንተ ወደ ገባችሁ እውነት እየሳባችሁ ትመጣላችሁ። ያ ጸጋ ብሉ ብሉ የሚያሰኛችሁ ብቻ አይደለም፣ እናንተን ራሳችሁን ብርሃን የሚያደርጋችሁ ነው። ያ ጸጋ እንደዛ አይነት አቅም አለው።
Okay፣ የኔ ልጅ ገና የተወለደው ልጄ የሆነ ነገር ሲያይ በቃ ወደ አፉ መክተት እንደሚያስብ ሁሉ ክርስትና ሁልጊዜ የሆነ ነገር ወደ አፋችሁ እየከተታችሁ የምትኖሩበት አይደለም። አይደለም፣ እንደዛ እየሆን የምንኖርበት አይደለም። ስለሚበላ ነገር እያሰብን የምንኖርበት አይደለም። ስለ ምድራዊ ነገር እያሰብን የምንኖርበት አይደለም። ATM card ይዘን church ለ church የምንዞርበት ክርስትና አልተሰጠንም። ጸጋው የመጣበትን ዓላማ አልተረዳንም ማለት ነው። ጸጋው አብሮ ይዞ የመጣውን ነገር አልተረዳንም ማለት ነው። Okay፣ የባንክ book ይዛችሁ church ነኝ ያለ አዳራሽ ሁሉ ከዞራችሁ ጸጋው የመጣበትን ምክንያት አልተረዳችሁትም። ጸጋው ያዳናችሁ ቀጥሎ ወደ የትኛው stage ሊያሻግራችሁ እንደሆነ አልተረዳችሁትም። ጸጋውን ምን አድርጋችሁታል? የጓዳ አገልጋይ አድርጋችሁታል። ቃሬዛ አድርጋችሁታል። የሞተን ተሸክሞ የሚኖር አድርጋችሁታል። የእነዚህ ሐሰተኛ አገልጋዮች ትልቁ ችግራቸው፣ ትልቁ danger ኣቸው፣ ለቤተ ክርስቲያን የሚያመጡት ትልቁ አደገኛ ነገር ይሄ ነው። ጸጋውን ቃሬዛ ያደርጉባችኋል። በቃ እንደ ሞታችሁ እንድትኖሩ ያደርጓችኋል። ቀጥሎ ወዳለው ደረጃ ያሻግሯችሁም። ጳውሎስ በዚህ መልእክት ውስጥ ግን ቀጥሎ የሆነ ደረጃ አለ እያለ ነው። የፈቃዱን ምስጢር ማወቅ የሚባል ደረጃ አለ። Okay፣ የእግዚአብሔርን የፈቃዱን ምስጢር ማወቅ ከጀመራችሁ እርቦ እያለ ወንጌል የዘላለም ቤት አግኝተሃል ማለት አይደለም የሚላችሁን አገልጋይ እየተጸየፋችሁ ትመጣላችሁ። የወንጌልን ቃል የሚቀይርባችሁን ነብይ ነኝ ሐዋርያ ነኝ የሚለውን ሰው እየተጸየፋችሁ ትመጣላችሁ። ይህም የሆነው ግን በአንድ condition ነው። እግዚአብሔር የሰጣችሁ በጸጋ ውስጥ የሰጣችሁ ጥበብና አእምሮ እንዳለ ያንን የሰጣችሁ ምክንያት የፈቃዱን ምስጢር ከዘላለም ዘመናት ጀምሮ የሸሸገውን ነገር ግን አሁን ለቅዱሳኑ የገለጠውን ያንን ምስጢር ሊያሳያችሁ ያንን ጥበብና አእምሮ እንደሰጣችሁ መረዳት ስትጀምሩ ነው። ይቀልባችኋል። ሌላው ነገር ከዚህ እውነተኛ መገለጥ በስተቀር ሌላው ነገር ይቀልባችኋል። ያ ጸጋ እንደው አፋችንን ከፍተን ሁሌ ስንበላ የምንኖርበትን ያንን መንገድ ሊያመቻችልን አልመጣም። ያ ጸጋ የእግዚአብሔርን መንፈሳዊ ምስጢር እያወቅንና ያ እውነት እየተገለጠልን እንድንኖር በሚያስችል አቅም ነው የመጣው። ያ ጸጋ የሚያደርገው እሱ ነው። ከሐሰተኛ መምህራንና ከሐሰተኛ ነቢያት መጠበቅ ያለብን የዚህን ጸጋ purpose ይቀይሩብንና እግዚአብሔር ላልፈለገን ዓላማ እንድንኖር ያደርጉብናል። ወንጌልን የገንዘብ ጉዳይ ያደርጉባቸዋል። ወንጌልን የብልጽግና ጉዳይ ያደርጉባቸዋል። ወንጌልን የገንዘብ ጉዳይ ያደርጉባቸዋል። ወንጌልን የምድራዊ ነገር ጉዳይ ያደርጉባቸዋል። ለምንድነው ዛሬ ስለ ጸጋው እንደዚህ ማውራት ያለብን? የጸጋ meaning እየተቀየረ ነው። አንዳንዶች ጸጋውን የራሳቸው መድመቂያ አድርገውታል። ጸጋ የሚትረፈረፍላችሁ እነሱ ቤት ስትሄዱ ሆኗል። ጸጋ የሚትረፈረፍላችሁ እዛ church ስትሄዱ ሆኗል። ያ ጸጋ የምድር ነገር አገልጋይ ሆኗል። ያ ጸጋ የኃላፊ ነገሮች አገልጋይ ሆኗል። እግዚአብሔር ያንን ጸጋ የሰጠን አለ ጳውሎስ ያንን ዘላለማዊ እውነታ እንድትረዱ ነው። ያንን ዘላለማዊ እውነታ እንድትረዱ ነው። ጸጋውን በጥበብና በአእምሮ ሁሉ አበዛልን። በጥበብና በአእምሮ ሁሉ አበዛልን። ባለ አእምሮ ሆናችሁ ነው የምትኖሩት። ያንን መንፈሳዊ እውቀት እያወቃችሁ እየተረዳችሁ ነው የምትኖሩት። ለዛ ነው ሐዋርያው ጳውሎስ ለቆላስይስ ተደራሲያኑ የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን እንዲሞላባችሁ እየጸለይን ስለ እናንተ ማሳሰብን አልተውም ያለበት ምክንያት። በለው ቁጥር 15 ላይ ስንደርስ ናፍቆኛል ያሳል መንፈሳዊ ጥበብና አእምሮ እንዲሞላባችሁ። ለምን? ከዛ በኋላ ማፍራት የሚባል ነገር አለ። በበጎ ስራ ሁሉ እያፈራችሁ ይላችኋል። ከዛ በኋላ ተግባራዊ ህይወት አለ። ጸጋው ያንን capacity ሰጥቷችኋል። እየጨመራችሁ የምትሄዱበትን capacity፣ አቅም እያገኛችሁ የምትሄዱበትን capacity ሰጥቷችኋል። ያ ጸጋ በሆነ መገለጥ ውስጥ የምትኖሩበትን ዕለት ዕለት በዛ መገለጥ ውስጥ የምትኖሩበትን capacity ሰጥቷችኋል። So ጸጋውን በጥበብና በአእምሮ ሁሉ አበዛልን ካለ በኋላ በክርስቶስ ለማድረግ እንደወደደ እንደ ሀሳቡ የፈቃዱን ምስጢር አስታውቆናልና። ለማድረግ እንደወደደ የፈቃዱ ምስጢር። እነዚህን ሁለት ሀሳቦች እንያቸው። አንደኛ የፈቃዱ ምስጢር፣ የእግዚአብሔርን ፈቃድ ቀጥሎ ያስቀምጠዋል። ፈቃዱ ምን እንደሆነ ቀጥሎ ያስቀምጠዋል። የእግዚአብሔር ፈቃድ ግን ለሌሎች ተሰውሮ የኖረ ምስጢር ነው። የእግዚአብሔር ፈቃድ ግን እንደ ለሁሉም ሰው የሚናገረው ነገር አይደለም። ለሁሉም ሰው ላገኘው ሁሉ የሚነግረው ነገር አይደለም። Okay፣ ምስጢር ነው አለ። የፈቃዱ ምስጢር። ከዛስ በክርስቶስ ለማድረግ እንደወደደ እንደ ሀሳቡ።
በክርስቶስ የሚለው ሀሳብ አለ። በክርስቶስ ለማድረግ የወደደውን ከላይ ነግሮናል። ድነታችን ነው፣ ቤዛነቱ ነው፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ መባረካችን ነው ምናምን እያለ መጥቷል። ያንን ሁሉ በክርስቶስ ለማድረግ የወደደውን እንደ ሀሳቡ ሊያደርግ የወደደውን ነገር አስታውቆናል። ቅድም ብያችኋለሁ። ምን አገባችሁ በምትባሉበት ዘመን፣ ሰዎች ምን አገባ ለማለት ተቀባብለው በሚጠብቋችሁ ዘመን፣ በእኔ ጉዳይ በቃ አፍንጫ እንዳትከት ምናምን ሊሏችሁ፣ okay, keep your nose out of my business ሊሏችሁ ተቀባብለው በሚጠብቋችሁ ዘመን እግዚአብሔር ግን ምስጢር ይዞ ቢያደርግ ደስ የሚለውን፣ የሚደሰትበትን፣ ሲያደርገው እጅግ በጣም ሐሴት የሚያደርግበትን ነገር ይዞ እየጠበቃችሁ ነው። ሊያካፍላችሁ ያን ምስጢር እየጠበቃችሁ ነው። ክርስትና ያንን ምስጢር እየተካፈለ የመኖር ጉዳይ ነው። የእግዚአብሔር ምስጢረኛ ሆኖ የመኖር ጉዳይ ነው። እየጠበቃችሁ ነው። ያን ምስጢር ሊያካፍላችሁ ጸጋውን አፍስሶላችሁ እየጠበቃችሁ እናንተ ያንን ጸጋ ይዛችሁ ምድራዊ ነገር ጋር ስትገኙ፣ ሐሰተኛ መምህራን ጋር ስትገኙ፣ ሐሰተኛ ነቢያት ጋር ስትገኙ፣ ምድር ምድር እንድትሸቱ ከሚያደርጓችሁ ሰዎች ጋር ስትገኙ የእግዚአብሔር ሐዘን ምን ያህል እንደሚሆን አስቡት። እግዚአብሔር ምን ያህል disappoint እንደሚሆንባችሁ አስቡት። ያ ጸጋ በጥበብና በአእምሮ ሁሉ የበዛልን እግዚአብሔር ምስጢረኛ ሊያደርገን ስለወደደ ነው። ስለዚህ አስቀድሞ ሊያሳየን የወደደው ነገር ስላለ፣ አስቀድሞ ሊያካፍለን የወደደው ምስጢር ስላለ በዛ ጸጋ ውስጥ ያንን መንፈሳዊ ጥበብና አእምሮ implant አደረገ። ልድገመው። ጸጋ የሞተን ሰው የሚሸከም ቃሬዛ አይደለም። ጸጋ ለሞተው ሕይወትን ከሰጠ በኋላ ያ ሕያው ሰው ደግሞ practice እያደረገው እንዲኖር የሚያስተምር ነው። ጸጋውን በጥበብና በአእምሮ ሁሉ አበዛልን። ለምን? የወደደውን የፈለገውን እግዚአብሔር በሉዓላዊነቱ ያደረገውን ነገር ምን አገባችሁ ሳይለን ምስጢራዊ ሊያደርገን፣ ምስጢረኛ ሊያደርገን፣ ያን ምስጢር ሊገልጥልን ስላሰበ የሰጠን ጉዳይ ነው ጸጋ። Okay። እግዚአብሔር ምስጢረኛ ሊያደርገን ፈልጓል። እግዚአብሔር ምስጢረኛ ሊያደርገን ወዷል። ቀጥሎ ግን የፈቃዱን ምስጢር አስታውቆናል፣ ለማድረግ የወደደውን ያንን አስታውቆናል አለ። እግዚአብሔር ምን አገባችሁ የማይል አምላክ ነው። ምን አገባችሁ የሚል ነገር በእግዚአብሔር dictionary ውስጥ አታገኙም። በእግዚአብሔር vocabulary ውስጥ የምታገኙት ነገር አይደለም። እናንተ ያንን ጸጋ ይዛችሁ ወደ እግዚአብሔር ቅረቡ እንጂ፣ እናንተ በዛ ጸጋ empowered ሆናችሁ ቅረቡ እንጂ እግዚአብሔር ምስጢር ይዞ ሊያካፍላችሁ እየጠበቃችሁ ነው። ምንድን ነው ሊያካፍላችሁ የጠበቃችሁ? ምንድን ነው ያ ምስጢር? የፈቃዱ ምስጢር ምንድን ነው? በክርስቶስ ሊያደርግ የወደደው ለእናንተ ያካፈለው ያ ጸጋ ምንድን ነው? ይሄ ነው። ያ ምስጢር ምንድን ነው? ይሄ ነው ይለናል። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። በዘመን ፍጻሜ እየለጠፋችሁት ነው። እዚህ ጋር ልቆይ። ተባረኩ የምትለጥፉ ውዶች። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። በክርስቶስ እንዲህ አግኝታችኋል፣ በክርስቶስ እንዲህ አግኝታችኋል፣ በክርስቶስ እንዲህ ሆኗል፣ በክርስቶስ እንዲህ ሆኗል እያለ መጣና በክርስቶስ ምን ማድረግ ነው አለ። በዘመን ፍጻሜ ሊደረግ ያለው ሐሳቡ፣ okay፣ የፈቃዱ ምስጢር ምንድን ነው አለ። በሰማይና በምድር ያለውን ሁሉ በክርስቶስ መጠቅለል ነው አለ። በክርስቶስ ሊያደርግ ያለውን ያንን ዓላማውን፣ ያንን ሐሳቡን፣ በክርስቶስ ሊያደርግ ያለውን ያንን ትልቁን ነገር ምስጢር አድርጎ ይዞ መጥቶ ሊያካፍላችሁ ነው። መንፈሳዊ ጥበብና አእምሮን በዛ ጸጋ ውስጥ implant ያደረገበት ምክንያት እግዚአብሔር እሱ ነው። ይሄንን የተለጠፈውን ጉዳይ ያ መነጽር ከሌላችሁ አትረዱትም። ያ መነጽር ከሌላችሁ ይቀልባችኋል። Okay፣ ያ መነጽር ከሌላችሁ ይቀልባችኋል። ይሄ የተለጠፈው ነገር ማለት ነው። ይህን ቃል ጥቂት ዘርዘር አድርገን እንመልከተው። በዘመን ፍጻሜ ሊደረግ ያለ ሐሳቡ። Okay፣ መጀመሪያ ምንድን ነው አለ? በዘመን ፍጻሜ ሊደረግ ያለው ሐሳቡ። እዚህ ሀሳብ እዚህ ቦታ ላይ ካይሮስ የሚል ቃል ይጠቀማል። የግሪኩ ቃል ካይሮስ የሚል ቃል ይጠቀማል እና ይህ ቃል ካይሮስ የሚለው ቃል ክሮኖስ ከሚለው ጋር ከግሪኩ ቃል ጋር በተለያየ መልኩ ጥቅም ላይ ውለዋል የሚሉ ሀሳቦች አሉ። ክሮኖስ የሚለው የግሪክ ቃል objective የሆነ time ን ያሳያል ይላሉ። Objective የሆነ time ን ያሳያል። ካይሮስ ግን appointed የሆነ time ን፣ ለሆነ ዓላማ appointed የሆነ time ን ያሳያል ይላሉ። So ለሆነ ዓላማ appointed የሆነ time ን የሚያሳይ ከሆነ፣ ለሆነ ዓላማ appointed የሆነ time ን የሚያሳይ ከሆነ ክሮኖስ ከሚለው የሚለይ ነገር ነው ይላል። ነገር ግን ጳውሎስ ሁለቱም በተለዋዋጭነት የተጠቀመበት ሁኔታ አለ።
ካይሮስም ክሮኖስም የሚሉ አሁን ግሪኩ ላይ ቆይቼ እንትን አላደርጋችሁም። በተለዋዋጭነት ግን የተጠቀመበት ቦታ አለ። ስለዚህ በአንድ ነገር ግን contextual ይዘን ግን ማለፍ እንችላለን። Simply linguistically የሆነን ነገር መፍታት ካልቻልን context ኡ ስለሚነግረን ማለት ነው። So በዘመን ፍጻሜ የሚለው ሀሳብ after all, okay, after all ግን እግዚአብሔር ያሰበው፣ እግዚአብሔር ያቀደው፣ በመጨረሻ እንዲህ ይሆናል፣ eschatologically እንዲህ ይሆናል ያለው፣ okay፣ ያንን ነገር የሚያሳይ ነው የዘመን ፍጻሜ የሚለው። ስለዚህ የእግዚአብሔር ዘላለማዊ እቅድን የሚያሳይ ነው። እግዚአብሔር በመጨረሻ ሊያደርግ ያለውን ሀሳቡን የሚያሳይ ነው። እግዚአብሔር በዚህ ዘመን መጨረሻ ሊያደርግ ያለውን ነገር የሚያሳይ ነው። ይሄ የመጀመሪያው ነገር፣ በዚህ ዘመን መጨረሻ ሊያደርግ ያለውን ነገር የሚያሳይ ነው። ስለዚህ በዚህ ዘመን ፍጻሜ እግዚአብሔር ሊያደርግ ያለውን፣ በመጨረሻ እግዚአብሔር ጠብቆ ጠብቆ መጨረሻ ላይ ሊያደርግ ያለው ነገር ይሄ ሙሉ ፕላኑን ነው እግዚአብሔር ሊያሳውቃቸው የፈለገው እያለ ነው። ሙሉ ፕላኑን መሀል ላይ ነግሯችሁ ይችኛዋ ነች ብሎ መሀል ላይ መጨረሻ ላይ ያለውን ሳይነግራችሁ ቆይ ይችኛዋን ለእኔ ሊያዛት ብሎ የያዘው ነገር የለም። በዘመን ፍጻሜ ሊደረግ ያለውን ሀሳቡን ነው። በዘመን ፍጻሜ ሊያደርገው ያለውን ነገር ነው ያሳውቃችሁ። መሀሏን ነግሯችሁ መጨረሻውን አልደበቃችሁም። የሆነች ትንሽ hint ሰጥቷችሁ ሌላውን ፈልጉት ምናምን አይደለም ያላችሁ። You see? ሌላውን ፈልጉት ምናምን አይደለም ያላችሁ። እና አመሳጥረን ምን ብለን ምናምን ልንደርስበት የምንችለው የእግዚአብሔር ምስጢር አይደለም። ታዲያ ምንድን ነው? ይህ መንፈሳዊ ጥበብና አእምሮ ለተሰጣቸው ለተገነዘቡት ሰዎች የሚገልጠው ትልቅ ምስጢር እግዚአብሔር አለ። እሱ ምንድን ነው? በዘመን ፍጻሜ ሊደረግ ያለው ፍጻሜ ካለ ከዛ በኋላ ሊያደርግ ያለው የደበቀው ነገር የለም። በመጨረሻ ሊያደርግ ያለውን ነገር እግዚአብሔር ገልጦላችኋል። የፈቃዱን ምስጢር አስታውቋችኋል ሲል ይሄ ነው። የፈቃዱ ምስጢር ምንድን ነው? እግዚአብሔር ያሰበው ያ ነገር ምንድን ነው? እግዚአብሔር በመጨረሻ ሊያደርግ ያለው ነገር ያ ምንድን ነው? እግዚአብሔር ሊያደርግ የፈቀደው ምስጢር ብሎ የያዘው ነገር እሱ ነው። በዘመን ፍጻሜ ይደረግ ዘንድ ያለው ሀሳቡ ታዲያ ምንድን ነው? በዘመን ፍጻሜ ሊደረግ ያለው ነገር ምንድን ነው? ዓለምን ሁሉ በሰማይ በምድር ያለውን ሁሉ አለ። በሰማይ በምድር ካሉት የተወሰኑትን አይደለም፣ በክርስቶስ መጠቅለል ነው። እሺ፣ አሁን በክርስቶስ መጠቅለል የምትለዋን ሀሳብ የግሪኩን ቃል ላስቀምጥላችሁ። በክርስቶስ መጠቅለል የሚለው የግሪክ ቃል እንዴት ይፈታል የሚለው ማለት ነው። በክርስቶስ መጠቅለል የሚለው የግሪክ ቃል በቀላሉ እንዲናስቀምጠው፣ ብዙ explanation ኖች ሊኖሩ ይችላሉ። በቀላሉ ግን እንዲናስቀምጠው በክርስቶስ ራስነት ሌሎችን አካል አድርጎ እግዚአብሔር ሊያስቀምጣለው፣ ሊጠቀልላቸው አለው። ክርስቶስን ራሳቸው ሊያደርገዋለሁ። Okay፣ ክርስቶስን ዋናቸው ሊያደርገዋለሁ። ሌሎችን ሁሉ በክርስቶስ recapitulate ሊያደርጋቸው ነው። በክርስቶስ ጥቅልል አድርጎ በክርስቶስ ስር ሊያደርጋቸው ነው። በሰማይና በምድር ያለውን ሁሉ በክርስቶስ ስር ሊያደርገው ነው። በሰማይና በምድር ያለውን ሁሉ በክርስቶስ ሊጠቀልለው ነው። ክርስቶስ የሁሉ ራስ ሊሆን ነው። ክርስቶስ የሁሉ ዋና ሊሆን ነው። ልጄን ዋና አድርጌ እኮ ሁሉን በሱ ስር ልጠቀልል ነው፣ በሱ ራስነት ስር ልጠቀልል ነው ብሎ በልጁ ሊያደርግ ያለውን ነገር እግዚአብሔር እየነገራችኋለሁ። እግዚአብሔር ይህን ምስጢር ዕለት ዕለት ሊገልጥላችኋለሁ። በዚህ ምስጢር ዕለት ዕለት ሊያኖራችኋለሁ። See፣ ዕለት ዕለት ሊገልጥላችሁ የሚለው የሆነ ዲግሪ እስክትይዙ ድረስ አይደለም። በዛ እውቀት የሆነ አይምሯችሁ አብጦ ምናምን ጭንቅላታችሁ አብጦ ምናምን ልትገኙ አይደለም። ታዲያ ልትኖሩት ነው። See፣ ይሄ የመገለጥ ጉዳይ practical life ነው። መንፈሳዊ ጥበብና አእምሮ የሚለው እንዳትረሱ። የአእምሮ ጉዳይ ነው። ካወቃችሁት በኋላ የምትኖሩት ዕለት ዕለት በዚህ reality እንድትኖሩ ነው። እግዚአብሔር እኮ በዓለም መጨረሻ በክርስቶስ ራስነት ሁሉን ሊጠቀልላለውና የእኔ ህይወት እኮ በዚህ ውስጥ መጠቅለል ነው። አይገርማችሁም? የቤተ ክርስቲያን እኮ እጣ ፋንታ በዚህ ስር መጠቅለል ነው። My God፣ ትላንት ብያቸዋለሁ። የሰውን እጣ ፋንታ ሊወስኑና ሊናገሩ የአስማት መጽሐፍ ይዘው ወደዛ ወደዚህ ሲሉ ለነበሩ ኤፌሶናውያን ነው ይህን የሚናገረው። የ50,000 ቀን ደሞዛቸውን አቃጥለው ጌታን ለተቀበሉ ሰዎች ነው የሚናገረው። Okay፣ ትልቅ ኢንቨስትመንት አቃጥለው ጌታን ለተቀበሉ ሰዎች ነው የሚናገረው። ኤፌሶን የምትባል የከተማውን እጣ ፋንታ የምትወስንን ጣዖት ችላ ብለው ክደው እጣ ፋንታቸውን የወሰነላቸው ኢየሱስ እግር ስር የወደቁ ሰዎችን ይዞ ነው ይህን እየተናገረ። እጣ ፋንታችሁ እስከዚህ ድረስ ተቀይሯል። በክርስቶስ ራስነት ልትጠቀለሉ አላችሁ። ዓለም በክርስቶስ ራስነት ልትጠቀለል ነው። በሰማይና በምድር ያለው ሁሉ፣ እናንተ እዚህ ያላችሁት ብቻ መሰላችሁ? በሰማይ ያለው ሁሉ በክርስቶስ ራስነት ሊጠቀለል አለው። ክርስቶስ ዋናችሁ ሆኖ እዛ እራት ላይ ልትገኙ ነው። ክርስቶስ አለቃችሁ ሆኖ፣ ክርስቶስ ጌታችሁ ሆኖ፣ ክርስቶስ ራሳችሁ ሆኖ፣ በጉ ብርሃናችሁ ሆኖ፣ ስቃይ ወደሌለበት፣ ሕመም ወደሌለበት፣ ዋይታ ወደሌለበት ገብታችሁ እዛ እራት ላይ ልትገኙ ነው። ብዙዎች እዛ እራት ላይ ሊገኙ ነው። ይህ ምስጢር ሊያስታውቃችሁ ወደደና ጸጋውን በጥበብና በአእምሮ ሁሉ አበዛላችሁ።
ክርስቶስ የሞተው ይህ ሁሉ እንዲገለጥላችሁ ነው። በዚህ reality ውስጥ እንድትኖሩ ነው። ይህ መገለጥ ጉዳይ አይምሮ ውስጥ የሆነ information ከማስቀመጥ ያልፋል። ታዲያ ምንድን ነው ይሄ መገለጥ ጉዳይ? የመኖር ጉዳይ ነው። ክርስቶስ በዓለም በዘመን መጨረሻ ሊያደርግ ያለውን ነገር፣ አባት በልጁ በኩል ሊያደርግ ያለውን ነገር በዚህ ምስጢር አስታውቋቸዋል። ምስጢር ነው እኮ ይሄ። የሆነ መነጽር ከሌላችሁ ልትረዱ የማትችሉት ነገር ነው። ሰዎች ይህን መነጽር አውልቀው ያስቀምጡና ጸጋ የምትለዋን ሀሳብ ብቻ ይዘው ጸጋን የምድር አገልጋይ ያደርጉታል። ጸጋን የሆነ ምድራዊ ነገር አገልጋይ ያደርጉታል። መሬት መሬት እንድትሸቱ ያደርጓቸዋል። ሐሰተኛ ነቢያትን በጣም የምትጸየፋቸው ለምንድን ነው ካላችሁኝ፣ ሐሰተኛ ነቢያት መነጽራችሁን አውልቃችሁ ጸጋን ምድራዊ እንድታደርጉት ያደርጓቸዋል። ሐሰተኛ መምህራንን፣ ሐሰተኛ የሆኑ አገልጋዮችን የበግ ለምድ የለበሱ ተኩላዎች ብሎ ጌታችን ኢየሱስ ክርስቶስ እንደሚጠራቸው ልክ እንደዛው እነዚህን ሐሰተኞች ለምን ትጸየፋቸዋለህ፣ ለምን ትጠላቸዋለህ ካላችሁኝ ይህን መነጽር እንድታወልቁ ያስገድዷቸዋል። ተፈውሳለች ተብላ እንኳን ልትሞት አንድ ሐሙስ የቀራትን ድመት ከአንተ ዘይት ገዝቼ ተፈወሰች ብለው ያስጨበጭቧቸዋል። ይህንን በድፍረት እንናገራለን። ይህንን መነጽር አውልቃችሁ ጥላችሁ ጸጋውን እግዚአብሔር እንደሰጣችሁ እንደዛ ልትጠቀሙበት አትችሉም። ይህ መንፈሳዊ ጥበብና አእምሮ አውልቃችሁ ጥላችሁ ያንን ጸጋ እግዚአብሔር በወደደው መልኩ ልትኖሩበት አትችሉ። ስለዚህ እግዚአብሔር ከጸጋው ጋር የሆነ ነገር embed አድርጎ implant አድርጎ ሰጣችሁ። ጥበብና አእምሮ የሚባል ነገር፣ ጥበብና አእምሮ የሚባል ነገር ሰጣችሁና በዛ ጥበብና አእምሮ ማስተዋል የምትችሉት አንድ ምስጢር ገለጠላችሁ። ያን ምስጢር መረዳት የሚችል ሰው ይህንን መነጽር ከዓይኑ ያላወለቀ ሰው ነው። ጸጋው really የተሰጠው ለዚህ reality መሆኑን የተረዳ ሰው፣ ሁሉን በክርስቶስ ሊጠቀልላለው፣ በክርስቶስ ራስነት ስር፣ በክርስቶስ መጠቅለል የሚለው ሀሳብ በክርስቶስ ራስነት ሌሎችን ማስተዳደር የሚል point የያዘ ነገር። የግሪኩ ቃል ሰፊ explanation ይኖረዋል። ነገር ግን እዚህ አይረባንም፣ እሱ እዚህ አይጠቅመንም። ስለዚህ ይሄኛውን ብቻ ካልን በቂ። በክርስቶስ ራስነት ስር ሌሎችን ሁሉ የመጠቅለል፣ በሰማይና በምድር ያለውን ሁሉ የመጠቅለል። አንተ ገብርኤል በልጄ በክርስቶስ ራሱ ሊጠቀለል ነው። አባት መጥቶ እንዲህ እየነገራችሁ ነው በዚህ ቃል። My God፣ አጠገቤ ያለ ሰው ከሆነ እርምጃ በላይ የማያስኬደኝ ነው እኮ አጠገቤ ያለ የልብ ጓደኛ የምለው ማለት ነው። በህይወት ውስጥ ከሆነ እርምጃ በላይ አያስገባኝም። አይገርማችሁም? በእኔ ህይወት ውስጥ ከሆነ እርምጃ በላይ አላስገባችሁም። የፈለገ ወዳጆቼ ብትሆን አላስገባችሁም። አባታችን ምን አደረገ? ልጁን አሳልፎ ሰጠና ሚስጥሩን ገለጠልን። አይሁንብን፣ ከዚህ ጌታ እግር ስር መነሳት አይሁንብን። ይህን ጸጋ misuse ማድረግ አይሁንብን በጌታ ስም። ሚስጥረኛው አደረገን። ጌታችን ሚስጥረኛው አደረገን። አይገርማችሁም? ትንሽ ሚስጥር አይደለም የነገረን፣ በዓለም ፍጻሜ ሊደረግ ያለውን ነገር ነገረን። በሰማይና በምድር ያለውን ሁሉ በውዱ ልጄ በሱ ልጠቀልለው ነው አለን። በዛ reality ውስጥ እንድንኖር ጸጋውን አበዛልን። ይህን እያስተዋልን እንድንኖር ጸጋውን አበዛልን። ጸጋን ያለ ቦታው አታርጉት። ጸጋን ያለ ቦታው አታኑሩብን። ለዛ ነው የምንጸየፋችሁ ሐሰተኞች። ለዛ ነው የምንጸየፋችሁ። ለዛ ነው እናንተን እየወደድን ስራችሁን ግን እጅግ የምንጸየፈው። ለዛ ነው ይህንን ጸጋ ምድራዊ ያደረጋችሁብን። ይህንን ጸጋ ምድር ላይ ያልከሰከሳችሁብን። ይህንን ሰማያዊ እውነት መሬት አስቀራችሁብን። ህዝቡን መሬት መሬት እንዲሸት አደረጋችሁብን። ይህ ጸጋ የተሰጠን ይህን መንፈሳዊ እውነት እንድንረዳ ነው። በዚህ reality ውስጥ እንድንኖር ነው። ክርስትና በዚህ reality ውስጥ መኖር ነው። የራሳችንን ዓለም ፈጥረን ምድራዊ ዓለም ላይ እንድንኖር እግዚአብሔር አልፈቀደልንም። የራሳችንን ዓለም ፈጥረን አንዱ የአንዱ ቲፎዞ የሆነ አንዱ የአንዱ ደጋፊ የሆነ እንድንኖር እግዚአብሔር አልፈቀደልንም። ማንንም ተከታይ የማድረግ ዓላማ የለኝም። የማንም ተከታዮች አትሁኑ። ማንንም አታስከትሉ። እግዚአብሔር ይህንን ጸጋ ያፈሰሰልን የሆነን ሰው ተከትለን ትናንት ብያችኋለሁ፣ two legs bad four legs good እያልን እንድንኖር አይደለም በጭራሽ። ጆርጅ ኦርዌልን Animal Farm ያነበባችሁ ሰዎች ካላችሁ ማለት ነው። እንስሶቹ በጌታቸው ላይ አመፁና በጌታቸው ላይ አመፁ።
So በጌታቸው ላይ አመፁ። ሚስተር ጆንስ መሰለኝ ስሙ ካልጠፋብኝ፣ የዛሬ 6 ነው 7 ዓመት ነው ያነበብኩትና አንብቡት። በጣም I recommend you። መንፈሳዊ መጽሐፍ አይደለም ግን አንብቡት። እና እንስሶቹ አመፁና መሪያቸው አንድ መፈክር ነገራቸው፣ ሰዎችን እንዲጠሉ ማለት ነው። በሰዎች ላይ ከዚህ በኋላ የሰዎች ቀንበር ከኛ ላይ መሰበር አለበት ምናምን ብለው ነው የወጡት። ምን ተከትለው? አሳማ ተከትለው። አሳማ ነው መሪያቸው። ኦርዌል አሳማ ነው መሪያቸውና አሳማውን ተከትለው የሆነ መፈክር ሰጣቸው። Two legs bad, four legs good የሚል፣ two legs bad, four legs good እያሉ ይከተሉታል ማለት ነው። እና ያለማቋረጥ ነው የሚጮሁት። Two legs bad, four legs good፣ ሁለት እግር ያላቸው መጥፎ፣ ባለ አራት እግሮች ጥሩ እያሉ በቃ ሲጮሁ ከረሙ። ከዛ ጮኸው ጮኸው ዞር ሲሉ ዶሮ ሁለት እግር ነው ያላት። አላስተዋሉም የተከተሉት፣ እሱም አላስተዋሉም። የሰጣቸው መፈክር እሱም አላስተዋሉም። እሱ ራሱ የሰጣቸውን መፈክር አላስተዋሉም። ለካ ዶሮ ሁለት እግር ነው ያላት እና ዞር ብሎ ሲያት ሁለት እግር እንዴ፣ two legs bad, four legs good ብለን ስንጮህ ይኸው ዶሮ እኮ ሁለት እግር ነው ያላት አሉት እና ደነገጠ። መጨረሻ ላይ ምን አላቸው? የሆነ ነገር resolve አደረገ፣ በሆነ መንገድ resolve አደረገው። አዎ ክንፏ እንደ አራት እግር ይቆጠርላታል፣ እንደ ሁለት እግር ይቆጠርላታል እና አራት እግር ነው ያላት አላቸው። ታዲያ የሰው እጅ ራሱ እንደ እግር የማይቆጠርበት ምክንያት ምንድን ነው? You see፣ ይሄ ፕላን መጀመሪያውኑ flawed ነው። ሰዎች እንስሶቹ አይምሯቸውን አሳውረው የሚከተሉት ጉዳይ ነው የሆነው። Two legs bad, four legs good መፈክሩ ራሱ ማለት ነው። መጨረሻ ላይ ዶሮ ጋር ሲመጡ ችግር ተፈጠረ። ችግር የተፈጠረው ግን እሱ ጋር ብቻ አይደለም። መጨረሻ ላይ እንስሶቹ እንዳይሆን ሆነው ነው እየተበታተኑት ማለት ነው። Flawed ስለሆነ ማለት ነው። Two legs bad እያለች ነበር። አዎ ሳንታ እሷም ዶሮም እያለች ነበር። By the way የራሷ ነገር አላየችም እና ዶሮዋ ራሱ እያለች ነበር two legs bad, four legs good። እና ጮኋ ጮኋ ዝቅ ስትል ለካ እሷም ሁለት እግር ነው ያላት። ልክ እንደዚህ በዶሮ mentality የሚራመዱ ሰዎች አሉ። ልክ እንደዚህ ሰው የሚከተሉ ማለት ነው። ሐሰተኞቻቸውን አንተ እኮ ልክ አይደለም ስትሏቸው daddy ዬ የሚሉ ማለት ነው። Daddy ን ነካችሁ ምናምን የሚሉ ማለት ነው። ገጥሞኛል። Daddy ን ምናምን፣ ኧረ እባክህ ጸጋው የሰው ተከታይ አያደርጋችሁም። ጸጋው ይህን መንፈሳዊ ምስጢር እያወቃችሁ፣ ይህን መንፈሳዊ ምስጢር እየተረዳችሁ የምትኖሩበት ነው የሚያደርጋችሁ። የፈቃዱን ምስጢር አስታውቆናል። ይህ በዓለም መጨረሻ በዘመን ፍጻሜ እግዚአብሔር በመጨረሻ ሊያደርግ ያለው ነገር ደግሞ ዓለምን ሁሉ በክርስቶስ ለመጠቅለል ነው። በክርስቶስ ለመጠቅለል፣ በክርስቶስ ራስነት ስር ነገሮች ሰዎችን ሁሉ፣ አማኞችን ሁሉ፣ በሰማይ ያሉትን ኃይላት ሁሉ፣ የእግዚአብሔር የሆነውን ነገር ሁሉ በክርስቶስ ራስነት ስር ማስቀመጥ ነው። የራእይ መጽሐፍ ይህን ግልጽ ያደርገዋል። ጥያቄ እያየው ስለሆነ ከስር የራእይ መጽሐፍ ግልጽ ያደርገዋል። በጉ ብርሃኗ ነዋል። በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ተጣለ አለ። ከዛስ በሕይወት መጽሐፍ የተገኘው በሙሉ በጉ ብርሃኑ ሆኖ ከዛ ሕይወት ተካፋይ ሊሆን ወደ አዲሷ ኢየሩሳሌም ይገባላል። በመጨረሻ እግዚአብሔር ይህን ሊያደርጋለሁ። ይህን እውነት አስታውቆናል። ይህን እውነት ገልጦልናል። ይህን እውነት መረዳት የምትችሉት ከጸጋው ጋር አብሮ በመጣው በመንፈሳዊ ጥበብና አእምሮ ነው። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። ለምን? ይህን እውነት እንድንኖር፣ ይህን እውነት እንድንረዳ፣ በዚህ እውነት abide እንድናደርግ፣ በዚህ እውነት እንድንኖር፣ ይህን እውነት እንድናውቀው ብቻ አይደለም፣ በዚህ እውነት እንድንኖር ይህን ጸጋ በጥበብና በአእምሮ ሁሉ አበዛልን። ጌታ ይርዳን። ይህን እውነት ለመረዳት ጌታ ይርዳን። ጳውሎስ እዛ ጋር ብቻ አያቆምም። ሰዓታችን እየሄደ ስለሆነ እቺን ልበልና reflection ኣችሁን ልቀበል። ቀጥሎ ጳውሎስ እንደዚህ ይላል፣ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን አለ። እሺ ጌታ ሆይ ሁሉ ልጠቀልላለህ? አዎ። በክርስቶስ ራስነት ስር ሁሉ ልታስቀምጥ ነው? አዎ። ታዲያ አሁን ለእኔ ያዝከው ነገር ምንድን? በዚህ ምስጢር ውስጥ ጌታ ሆይ እንወያይ እስቲ ከአባታችን ጋር። ጌታ ሆይ በዚህ ምስጢር ውስጥ ግን ለእኔ ያዝከው ነገር ምንድን ነው? በዚህ ምስጢር ውስጥ ግን ለእኔ ያስቀመጥከው ነገር ምንድን ነው? ለአንተ ያስቀመጥኩት ይሄንን ነው። ርስት አስቀምጬልሃለሁ። አስቀድሜ የወሰንኩትን ርስት ነው ያስቀመጥኩልህ። ባለፈው ይህን አስቀድሜ የመወሰን ጉዳይ አንስቼላችኋለሁ። ካልቪኒዝም እና Arminianism okay የሆነ ነገር የሚከራከሩበት battle ground አይደለም ይሄ ጥቅስ። ጳውሎስ አንደኛ እነዚህም views እያሰበ አልጻፈም። የመጀመሪያው ነገር እሱ ነው። ሁለተኛው ነገር ያንን battle ground የሚያስቀምጥ አይደለም። ባለፈው ከግሪኩ text አንጻርም የተወሰነ ብያቸዋለሁ። ይሄ የሚያሳየው እነማን እነማን ተወሰኑ ዘላለም ሕይወት እንዲያገኙ ሳይሆን እነማን ከሚለው ይልቅ ምን የሚለውን ጥያቄ የሚመልስ ነው። ምን አስቀድሞ ተወስኖላቸዋል? በልጁ ለሚያምኑ አስቀድሞ የተወሰነላቸው ነገር ምንድን ነው? Okay፣ እነማን ከሚለው ጥያቄ ይልቅ ምን የሚለውን ጥያቄ የሚመልስ ሆኖ ታገኙታላችሁ። ይህ ጥቅስ አስቀድመን የሚለው ሀሳብ አስቀድሞ አስቀድሞ ወስኖናል ምናምን የሚል ነገር ጳውሎስ ስለተናገረ ይህን አስቀድመን ስላወራ ማለት ነው። ስለዚህ በክርስቶስ አስቀድመን ተስፋ ያደረግን እኛ አለ፣ እኛ ተስፋ ያደረግነው ለክብሩ ምስጋና እንድንሆን እግዚአብሔር ያደረገው ነገር ምንድን ነው? አስቀድሞ የወሰነውን ርስት ሰጠን። ስለዚህ አስቀድሞ አስቀድሞ አስቀድመን ምናምን የሚለውን ሀሳብ ስትመለከቱ point ኡ እነማን እነማን ቀድመው ሊገቡ ነው የሚል አይደለም። ለዛ ነው ለ Arminianism እና ለ Calvinism battleground አይደለም ያልኳችሁ። ታዲያ ምንድን ነው? እነማን ከሚለው ይልቅ ምን የሚለውን ሀሳብ፣ የእግዚአብሔር ፈቃድ፣ የእግዚአብሔር ሀሳብ አስቀድሞ የተወሰነን የሆነን ርስት ለሰዎች ማውረስ ነው። ርስትን ተቀበላችኋል። በዚህ በገለጠልን ሚስጥር ውስጥ እግዚአብሔር እኛ ባለ part ነን፣ partaker ነን። ምስጢር ገልጦልን ቻው ምናምን የሚለን አይደለንም። የዛ ሚስጥር partaker ነን። በዚህ እኔ በመረጥኩላችሁ፣ በዚህ እኔ በሰጠኋችሁ፣ በዛ ርስት ውስጥ እኔ በሰጠኋችሁ፣ በዚህ ምስጢር ባሳየኋችሁ፣ በዚህ ምስጢር ውስጥ እናንተም part አላችሁ። ምን? በክርስቶስ ርስት ተቀበላችኋል። አስቀድሜ የወሰንኩትን ርስት እግዚአብሔር እኔ ሰጥቻችኋለሁ። አስቀድመን የተወሰንን የሚለው ሀሳብ እሱ ነው። እነማን እነማን አስቀድሞ ተወስነዋል አይደለም። እግዚአብሔር በክርስቶስ በልጁ ለሚያምኑት ምን ነገር አስቀድሞ ወስነዋል ነው የዚህ ጥቅስ ዋና ሀሳብ። ምንድን ነው አስቀድሞ የወሰነው? እነማን ከሚለው ጥያቄ ይልቅ ምን የሚለውን የሚወስነው የሚመልሰው። ስለዚህ እግዚአብሔር እንደ ፈቃዱ ሚስጥር እንደ ፈቃዱ ምክር ያደረገው ነገር ምንድን ነው? እግዚአብሔር እንደ ፈቃዱ በክርስቶስ ለማድረግ እንደወደደ ያደረገው ነገር ምንድን ነው ሲባል አስቀድሞ የምንወርሰውን አዘጋጀልን። በክርስቶስ ራስነት ስር መጠቅለል ታዲያ ምንድን ነው ሲባል፣ ሁሉም በክርስቶስ ራስነት ስር ማድረግ ታዲያ ምንድን ነው ሲባል አስቀድሞ እግዚአብሔር ለክብሩ የወሰነውን አስቀድሞ ለሕዝቡ ሊሰጥ ያለውን ነገር የመስጠቱ ጉዳይ ነው። በዘመን ፍጻሜ ሊሆን ያለው ትልቅ ነገር ይሄ ነው። እናንተም የዚህ ሚስጥር partaker ኦች ናችሁ። የምታውቁ ብቻ አይደላችሁም፣ የምትኖሩ ብቻ አይደላችሁም፣ የምትወርሱም ጭምር ናችሁ። ጸጋው ይህንን መረዳት የሚሰጣችሁ። ታዲያ እግዚአብሔር ይህን ሚስጥር የገለጠለት ሰው ጸጋውን ምድር ምድር እንዲሸት አድርጎ አይይዘውም። ጸጋውን የምድራዊ ነገሮች አገልጋይ፣ የጓዳ አገልጋይ አያደርገውም። በርበሬና ሽሮ የሚሞላ አያደርገውም። ጸጋውን ከጉንፋን የሚፈወስበት አያደርገውም። ሳልፈወስም እግዚአብሔር ይህን ርስት ጠብቆልኛል። እርቦኝም ዛሬም ወንጌል ስለ ሰማያዊ ቤቴ ነው። ጠምቶኝም ወንጌል ስለ ሰማያዊ ቤቴ ነው። ዛሬ ልብስ አጥቼ ወንጌል ስለ ሰማያዊው ቤቴ ነው። ጌታ ይባረክ። ይሄ እውነት የበራልኝ ቀን ስለሆነው ነገር ወዳጅ ዘመድ ከአጠገቤ ርቆ ለእኔ የወንጌል መልእክት የዘላለም ቤቴ ነው። ሰዎች ሊኖረህ ይገባል የሚሉት ነገር ሳይኖረኝ ወንጌል ስለ ዘላለማዊ ቤቴ ነው። ወንጌል እግዚአብሔር አስቀድሞ ስለገለጠው ስለዚህ ሚስጥር ነው። እየራበኝ ይህንን ወንጌል እኖረዋለሁ። እየጠማኝ ይህን ወንጌል እኖረዋለሁ። ሰው እየሸሸኝ፣ ሰው እያስፈለገኝ፣ ሰው እየራበኝ ብቸኛ ሆኜ ይህን ወንጌል እኖረዋለሁ። ሰው በዙሪያዬ ኖሮ ሰው ከቦኝ ይህን ወንጌል እኖረዋለሁ። ገንዘብ ኖሮኝ፣ ሀብት ኖሮኝ፣ ንብረት ኖሮኝ ይህን ወንጌል እኖረዋለሁ። ወንጌል ለእኔ ከዚህ ነገር ጋር የተገናኘ አይደለም። እግዚአብሔር ጸጋውን ያበዛልኝ ለእነዚህ ጉዳዮች አይደለም። እርቦ ወንጌል የዘላለም ቤት አለ ከሚሉን ዘባቾች፣ ከሚሉን የአጋንንት ወንጌል ሰባኪዎች ልንርቅ የሚገባበት ምክንያትም ይኸው ነው። ወንጌል እግዚአብሔር አስቀድሞ ስለገለጠልን ስለ ፈቃዱ ሚስጥር ነው እንጂ ወንጌል ስለ ምድራዊ ነገር አይደለም። ጸጋው የተገለጠልን እኛን ዓለማዊ ምኞትን እያስካደ ይህንን ሁሉ ነገር በክርስቶስ ራስነት ስር የሚጠቀለልበትን ያንን የመጨረሻ ዘመን እንድንጠብቅ እንጂ ያንን እንዲያስተምረን እንጂ ምድራዊ ነገር ላይ ተተክለን ሰማይን እንድንረሳ አይደለም። ATM card ይዘን በየቸርቹ እንድንሮጥ አይደለም። Church ያልኩት በ quotation ይግባልኝ። Church አይደሉም እነዚህ። በድፍረት እናገራለሁ። Church አይደሉም እነዚህ። ወንጌል ስለ ኢየሱስ ነው። ኢየሱስ የተገለጠው፣ ኢየሱስ የሞተልን፣ በልጁ የተደረገ ቤዛነትን ያገኘንበት ምክንያት የዘላለም ቤታችን እንዲያምር ነው። እግዚአብሔር የሚገልጠውን ይህን ምስጢር እያስተዋልን በዚህ reality ውስጥ እንድንኖር ነው። እኔና እናንተ በዛ eschatological reality ውስጥ የምንኖር ነን። እኔና እናንተ በዛ የመጨረሻው ዘመን እውነታ ውስጥ የምንኖር ነን። ዛሬ ያ ቀን ሳይመጣ በዛ ቀን ውስጥ የምንኖር ነን። ዛሬ ጌታ ሳይመጣ በጌታ መምጣት ውስጥ የምንኖር ነን። ዛሬ ጌታ ሳይመለስ በጌታ በክብር መመለስ ውስጥ ግን፣ በዛ reality ውስጥ ግን የምንኖር ነን። እጣ ፈንታችን ይሄን ይመስላል። እግዚአብሔር ይህንን ለምን አደረገ አለ? ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንድንሆን ነው። ለክብሩ ምስጋና፣ ይህ ሁሉ ለእግዚአብሔር ክብር ምስጋና እንዲሆን ነው። ይህንን በኋላ ላይ ትምህርተ መንፈስ ቅዱስን ስናነሳ አብረን የምንመጣበት ጉዳይ ነው። በዚህ ልጠቅልለው። ወደ ታሪካዊ ዳራው እንምጣ። የኤፌሶን ሰዎች እጣ ፈንታ ጋር ፍጹም የተገናኘ ህይወት የሚኖሩ ናቸው። አርጤምስ ማለት የህዝቡን እጣ ፈንታ፣ የከተማውን እጣ ፈንታ የምትወስን የእጣ ፈንታ ጣዖት ናት። እሱ ብቻ አይደለም። በዛ አካባቢ የሞላው ከአርጤምስ ጋር አያገናኙትም። ብዙዎች ይህንን የአስማታዊ ስራን ጉዳይ ከአርጤምስ በተጓዳኝ የሚሄዱ ስራዎች ናቸው ብለው ያምናሉ። አስማታዊ ስራዎች ባለፈው ብያቸዋለሁ። ኤፌሲያ ግራማታ ወይም ደግሞ የኤፌሶን ደብዳቤዎች የተሰኘ አንድ ደብዳቤ ጭምር ተገኝቷል፣ ሲና በረሃ ላይ ማለት ነው። ሰው ከኤፌሶን ጋር ቀጥታ ግንኙነት ያለው ነው። የዛ አካባቢ gladiators ወይም ደግሞ የታጋዮች፣ ነፃ ትግል የሚታገሉ ሰዎች ክንዳቸው ላይ አስረውት የሚገቡት፣ ከተያዙ ይቀጣሉ። ግን ክንዳቸው ላይ አስረውት የሚገቡት እንዲያሸንፉ፣ ዕጣ ፋንታቸው እንዲያምር የሚያሰሩት አስማት ነው። እነዚህ ሰዎች ያቃጠሉት እንደነዚህ አይነት አስማቶችን ነው። የህዝቡን ዕጣ ፋንታ ሊወስኑ የሚችሉ አስማታዊ መጽሐፍትን ይዘው የሚኖሩ ሰዎች ነበሩ። የከተማውን ዕጣ ፋንታ የምትወስን ጣዖት የሚያመልኩ ሰዎች ነበሩ። ይህንን ተረት ተረት በሙሉ አስጣላቸውና የእግዚአብሔር መልእክት የክርስቶስ ወንጌል ይህንን ሐሰተኛ ዕጣ ፋንታ ሁሉ አስጣላቸውና ያንን ሁሉ የመቶ ምናምን ዓመት ደሞዛቸውን እንዲያቃጥሉ አደረጋቸውና ወደዚህ እውነት ሳባቸው፣ ወደ ወንጌል ሳባቸው፣ ዕጣ ፋንታን ወደሚወስን አምላክ አመጣቸው። ዕጣ ፋንታን ወደሚወስን ጌታ አመጣቸው። የእኛ ዕጣ ፋንታ እንደዚህ ነው። በክርስቶስ አስቀድመን ተስፋ ያደረግን እኛ እንደ ፈቃዱ ምክር ሁሉን የሚሰራ እግዚአብሔር አስቀድሞ ያዘጋጀልንን አወረሰን። ዕጣ ፋንታችን እስከ መጨረሻ ተቀየረ። ዕጣ ፋንታችን እስከ መጨረሻ ተለወጠ። ዕጣ ፋንታችሁ ተለውጧል። ከዚህ በኋላ የሰውን ዕጣ ፋንታ በሆኑ ምድራዊ ነገሮች የምትወስኑ ሰዎች አይደላችሁም። የሰውን ዕጣ ፋንታ ከዘላለም አንጻር የምትቃኙ ሰዎች ናችሁ። ጌታ ይባረክ። የእኛ ዕጣ ፋንታ እስከ መጨረሻ ተቀይሯል። በየቸርቹ እየዞርን የምናስቀይረው ዕጣ ፋንታ የለንም። በምድራዊ ነገር የምናስቀይረው ዕጣ ፋንታ የለንም። ጸጋውን የማይሆን ቦታ አስቀምጠን የምንቀይረው ዕጣ ፋንታችን ዘላለማዊ ሰማያዊ ነው። ስለዚህ እውነት እግዚአብሔር የተመሰገነ ይሁን። አንድ መዝሙር እንስማና reflect አድርጉበት፣ አትውረዱ። ጆናዬ ስለመጣ ደስ ብሎ።